ትክክለኝነቱ ማረጋገጡ እንዴት ነው ጤነኛ የሚሆነው?
አልገባኝም። Okay፣ አልገባኝም። እስኪ አስተካክለህ ጠይቀኝ።
Okay፣ ስለ already ለ27 ዓመት ስልጣን ላይ የነበሩት ሰዎች ሲሰሩት የነበረው ስህተት ነው የትግራይን ህዝብ አሁን ዋጋ ያስከፍለውን የገጠመው ችግር የመጣው ብለህ ስተነትን ነበር ከደቂቃዎች በፊት። እና ይሄ እንዴት ለምሰጠው conclusion እንዴት ምክንያት ይሆናል ነው።
Okay፣ ትክክለኛ ጥያቄ ነው። Overall ኃላፊነቱን መውሰድ ያለበት ኢህአዴግ የሚባል ፓርቲ ነው። የትግራይ ህዝብ ላይም በዚህ በኩል በኢትዮጵያ ህዝብ ላይም ለደረሰው በደል ብዬ አምናለሁ። ምክንያቱም ህዝብ ሀገር እንዲያስተዳድሩ በየ5 ዓመቱ በሚደረግ ምርጫ ይሁንታውን ሲሰጣቸው ጦርነት ውስጥ እንዲከቱን ሳይሆን ሀገርና ህዝብ እንዲያስተዳድሩ ነው አይደለም?
ያ።
ምርጫ ቅስቀሳ ላይ ጎራ ከፍለን እንታኮሳለን የሚል ቅስቀሳ ነበራቸው።
እንዴት የምርጫ ቅስቀሳቸውን ሲያደርጉ?
አዎ፣ ምርጫ አድርገው ነበር አይደል? ኢህአዴግ ተመርጦ ነበር አይደል? እንደ ፓርቲ።
ከአንዴም ሶስት ጊዜ በሀገሪቷ በተደረጉ ምርጫዎች በትክክል።
ስለዚህ ሁለታችን ሳንግባባ ልንታኮስ እንችላለን የሚል ምርጫ ቅስቀሳ ውስጥ ነበረ።
ሁለታችን ማለት እነማ?
ኢህአዴግ፣ አሁን ኢህአዴግ ማለት አሁን TPLF ኢህአዴግ አንዱ አባል ነው አይደለ? ስለዚህ TPLF ኦህዴድ እና ብአዴን ደኢህዴን ከ TPLF ጋር literally እንደዛ ነው አይደለ? TPLF ወደዛ እነዚህ ደግሞ ወደዚህ ሆነው እንጣላለን እንታኮሳለን ብሎ አልተናገሩም አይደል? በምርጫ ወቅት።
ስለ የ political አየር እና ሁኔታ መቀየሮች ነበሩት። Lastly ብልጽግና አድርጎ ራሱን ሲያወጣ የአካል የተሰራበትና የተሄደው የሴራ ፖለቲካ አለ።
ምን አገባኝ እኔ የብልጽግናም የኢህአዴግም ደጋፊ አይደለሁም። አንተ የኢህአዴግ ደጋፊ ነበር?
እኔ ማንም ደጋፊ አይደለሁም። እኔ
አንተ አሁን እሱ ጎበዝ፣ የደጋፊያቸው ራስ ምታት ነው መሆን የነበረበት። ብልጽግና ከፈለገ ኢህአዴግ የሚለውን ስም ቀይሮ ከበደ ፓርቲ በለው። ምን አገባኝ? እኔ አልመረጥኩትም። ይሄ ለምን ወደ ጦርነት ውስጥ ይከተኛል? ተሰለፍ ሲለኝ ለምንድን ነው የምሰለፍለት?
እኮ ይሄንን ጥያቄ እኮ እኔ እኮ እያልኩ ያለሁት ይሄንን ጥያቄ ለተሰለፉት ሰዎች ነው መጠየቅ ያለብን። Already ተንጋግቶ ለመጣው አካል። እኔ አሁን እየጠየቅኩ ያለሁት እንዴት አሁን ንጹሐን ስለጠፉበት ጦርነት እንዴት ተጠያቂ ይሆናል? Armed ያልሆነ፣ ትጥቅን ያልታጠቀ ሰው፣ ህፃናት የረገፉበት ጦርነት የትግራይ ህዝብ ፈቅዶ በፈቃዱ እንዳመጣው አይነት ነገር አድርጎ መሳሉ፣ reflect ማድረጉ እንዴት ነው የምታየው? እንዴትስ ተቀባይነት ይኖረዋል ነው የእኔ አባባል።
ህዝቡማ ተጠያቂ እኮ አይደለም። እኔ ህዝቡን እኮ ተጠያቂ ነው እያልኩኝ አይደለም። ህዝቡማ victim ነው እኮ እያልኩኝ ነው ያለሁት።
Earlier እንደዛ አይነት ሀሳብ ያለውን ነገር ነው reflect ያደረግከው እና
ህዝቡ አይደለም። እኔ ህዝቡ ሳይሆን አሁን TPLF የደጋፊዎቹና የፓርቲው ራስ ምታት ነው አይደለ? ድክመቱም ጥንካሬው። አሁን TPLF በፈጠረው ጦርነት ትግራይ ክልል ውስጥ ለተፈጠረው ውድመት ግንባር ቀደም ተጠያቂ መሆን ያለበት ክልሉን ለማስተዳደር የተመረጠው TPLF ነው።
Okay፣ ስለዚህ TPLF ንም ስለደገፈ ወይም የትግራይ ህዝብ ነፃነቱን exercise የማድረግ መብቱን የሚጋፋ አካል መጥቶ በእንደዚህ ደረጃ ሲወርድበት ደግሞ ትክክል አለመሆኑንም ማመን አለብን። የግድ ህዝቡ መርጦ እንደዚህ አይነት
እኔ ከህዝብ ጋር፣ እኔ ከተወለድኩ ጀምሮ ከህዝብ ጋር ፖለቲካ ሰፍቼ ተናግሬ አላውቅም። እኔ የማወራው እነዚህ elite theory ነው እያልኩ ያሉት፣ elite ኦቹ ነው እያወሩ ያሉት። Elite ኦቹን ስል እነዚህ መሪዎቹን ኢህአዲግ የሚባል ፓርቲ ነው እኔ ጉዳይ። ኢህአዲግ ውስጥ ህወሓት አለ፣ ደኢህዴን አለ፣ ብአዴን አለ፣ ኦህዴድ አለ። ኢትዮጵያ ምድር ላይ ለደረሰው ውድመት እኮ ትግራይ ላይ ብቻ አይደለም። ዛሬ የኢትዮጵያ ህዝብ እኮ ትከሻው የጎበጠው፣ ኑሮ ተወዶበት በዱር በገደሉ የሚሰደደው፣ የሞተው ኢህአዲግ የሚባሉ ፓርቲዎች ኃላፊነት የጎደላቸው ፖለቲከኞች በፈጠሩት ስህተት ነው አይደል? እነሱ ናቸው አይደል ጦርነት ውስጥ የከተቱ።
Okay፣ ፊት ለፊት ላይ ያሉት አካሎች፣ ሀገሪቷ ደግሞ ከ8 ዓመት ወይም ከዚህ ስርዓት አሁን ብልጽግና አድርጎ ራሱን ሪፎርም አደረግኩ ብሎ የሚያስበው አካል ከስልጣን ከመውጣቱ በፊት ያለውን ሁኔታም ጥሩ ጎኑ ይሁን መጥፎ ጎኑንም ልናይ ይገባል። ልናነጻጽር ከሆነ ኢህአዲግ አይደለም አሁን ሀገሪቷን እየመራት ያለው።
No, ምን አገባን? አሁን ለምሳሌ እነዚህ አራቱ ድርጅቶች ተነጋግረው ሐዋሳ ላይ ጉባኤ አድርገው የቄሮ movement ሲናወጣቸው አብይ አህመድን ሊቀመንበር አድርገን ሾመናል አሉ። Okay። ከዛ በኋላ አብይ አህመድን ሊቀመንበር አድርገን ሾመናል ካሉ ከዛ በኋላ ወይ በሊቀመንበሩ መመራት ነው ያለባቸው። ይሄ የህዝቡ ራስ ምታት ለምን ይሆናል? ምን አገባን? የኢህአዲግ መውደቅ የፓርቲውና የደጋፊዎቹ መሆን ሲገባው ሲነጋገሩ ሲመካከሩ ውስኪ ሲራጩ ያላማከሩትን ህዝብ ሲታኮሱ ለምንድን ነው የሚያማክሩት ነው? ገብቶሃል አይደለም?
ተኩሱ ያመራበት ሂደት አሁን እኔ ስለማውቀው ስለ ማህበረሰብ ሁኔታ ልናገር። ተኩሱ ያመራበት ሂደት ትግራይ ላይ የተተኮሰው ጥይት አብሮ ዊስኪ ሲራጭ ከነበሩት ጋር አልነበረም ትግሉ። Okay፣ የተቀየረበት ሁኔታ ፍላጎቱ የነበረው ህዝቡንም የማጥቃት ስራ ነው ሲሰራ፣ ፍላጎትን ብቻ ሳይሆን መሬት ላይ ወርዶ ህዝቡን በሚያሳቅቅ በሚያስከፋ ሁኔታ ህዝቡን አንገት የማስደፋት ስራ ነው ሲደረግ የነበረው እንጂ ወይ ጌታቸውን ወይ ደብረ ጽዮንን።
እሱ አሁን በጦርነቱ ዋጋ የከፈለው የትግራይ ህዝብ ብቻ አይደለም፣ እንደ ሀገር ነው እኮ። ዛሬ የኢኮኖሚ ሪፎርም፣ የማክሮ ኢኮኖሚ ሪፎርም ራሱ እስኪመጣ ድረስ ያደረገን ባንካችን እንደ ሀገር ያስቀመጥነው reserve ኣችን ተመናምኖ IMF ጋር ሄደን ደጅ እስክንጠና ያደረገን ኢህአዲግ ያመጣብን ችግር ነው። እነዚህ ሰዎች ደግሞ በፈጠሩት እንዝላልነት የእርስ በርስ ጦርነት ከፍተዋል። የእርስ በርስ ጦርነት ደግሞ ሲከፈት ንጹሐኖች ይሞታሉ። Of course ንጹሐኖች ናቸው የሚሞቱት። የሚደፈሩት ሴቶች ናቸው። የሚሞቱት አዛውንቶች ናቸው፣ ህፃናቶች ናቸው። ጦርነት ታዲያ አድርገህ ታዲያ
ይሄንን እኮ ነው የምልህ። Collateral damage አይደለም የነበረው። አንደኛ እዚህ ጋር ስልህ ወደ solution ም ወደ መፍትሄም የምንመጣ ከሆነ እነዚህ ሰዎች በጦርነት ባመጣው ችግር ብቻ ተጠቂ አድርጎ መውሰድ deliberately ሰውን ከሚሄድበት ከቤተ ክርስቲያኑ ከነነጠላው በጥይት ገሎ መጣል collateral damage ሊያደርገው አይችልም።
ወንድሜ ይኸውልህ፣
Okay, go ahead። እሺ።
አንዴ ጦርነት አለመክፈት ነው ብልህነት። ጦርነት ካደረግክ በኋላ ለዚህ ነው እኮ ከጦርነት በፊት ጦርነት ከማድረጋቸው በፊት analysis መስራት ነበረባቸው ሲባል ይሄ ነገር እንዳይመጣ ነው፣ ንጹሐኖች እንዳይገደሉ ነው። ነጠላ ለብሰው ቤተክርስቲያን የሚሄዱ ሰዎች ወታደር ላይ በተተኮሰ ጥይት ወታደሩን ስቶ እነሱን እንዳይመታቸው ነው፣ ሴቶች እንዳይደፈሩ ነው። ምክንያቱም ጦርነት ስትፈጥር አሜሪካም ጦርነት ስታደርግ፣ ራሽያም ስታደርግ፣ ዩክሬንም ስታደርግ፣ እስራኤልም ስታደርግ ንጹሐኖች መሞታቸውን በዜና ትሰማላችሁ። ሁልጊዜ ሰለባ የሚሆነው ንጹሐኖች ናቸው። ስለዚህ ንጹሐኖች እንዳይሞቱ፣ infrastructure እንዳይወድም፣ ኢኮኖሚ እንዳይጎዳ እኮ ነው ጦርነት ከማድረግ በፊት እልህ አስጨራሽም ቢሆን መነጋገር አለብህ። በጠረጴዛ ዙሪያ ልክ ሊቀመንበሩን ስትመርጥ ጠረጴዛ ዙሪያ በርን ዘግተህ እንደተመካከርከው ሁሉ ጦርነት ስታደርግም እስከ መጨረሻው ድረስ ማሰብ አለብህ። አንዴ ከተተኮሰ በኋላ ግን ጥይት ማንን እንደሚመታ አይታወቅም።
Okay፣ አሁንም ካልካ ቃል ማስተካከል የምፈልገው ለወታደር የተተኮሰ ጥይት አይደለም ነጠላ አድርጎ ሲንቀሳቀስ የነበረውን ወጣት የገደለው። እና አሁንም እኔ ስላለው ይሄ እንዳልከው የጦርነቱን justify የማድረግ ሁኔታ አይደለም፣ አድካሚም ነው። በአሁን ሰዓት ጦርነት የተገባበትን ወይ መገምገም ለማንም እውነቱን አያመጣም።
ወንድሜ አንድ ጥያቄ ልጠይቅህ።
Okay።
የትግራይ ኃይሎች ከዛ ወገን ሆነው የሚተኩሱት ጥይት በስተትም ሊሆን ይችላል፣ በማወቅም ባለማወቅም ንጹሐኖችን አልገደሉ ብለህ አታምናለህ? አታምንም? ንጹሐኖችን ገድለዋል ብለህ ታምናለህ? አታምንም?
አምናለሁ።
ለምንድን ነው የምታምነው? ምክንያቱም ጦርነት መሀል ህዝብ መሀል የሚተኮስ ተኩስ ጦርነት ስታደርግ civilian ኦች ይጎዳሉ። Military የለበሰ ብቻ አይደለም የሚገደለው። ገባህ አይደለም? ለዚህ እኔ እኮ ንግግሬ ይሄ ጦርነት ሊያስቆሙት የሚችሉት ነበረ። ኢህአዴግ አባላቶች ሊያስቆሙት የሚችሉትን ጦርነት ነው አድርገው ዋጋ ያስከፈሉ ነው እያልኩ ያሉት። ዋጋ ደግሞ ካስከፈሉን መጠየቅ አለባቸው። በእናቱም በአባቱም ትግራይ ቢሆን፣ በእናቱም በአባቱም አማራ፣ ኦሮሞ ቢሆን የሆነ ህዝብ ይነሳል፣ ዋጋ አስከፍለዋል። ስለዚህ ህዝብ ማሰብ ያለበት TPLF ን ደገፍከው አልደገፍከው TPLF ከተጠያቂነት አያመልጥም። የኢህአዴግ ሰዎችም ከተጠያቂነት አያመልጡም። ምክንያቱም ለንጹሐን ሞት ምክንያት ሆነዋል ነው እያልኩ ያሉት።
Okay፣ አሁንም መልእክት የሚሆነ የኔ ደግሞ ትልቅ public figure ነህ። እዚህ ቤት እስከ አስራ ምናምን ሺህ ሰዎች political ideology ያቸውን ሲሸጡ ነበር አያለው እና አንተንም እንዳልኩ ቅድም ላይ እኔን ስሜታዊ የሚያደርግ ነገሮች ስለሰማው ነው እኔም invite አድርጌ join ላደርግ የፈለጉት።
ምንድነው ስሜት ያደረገው? Okay።
አሁን ቅድም ላይ እንዳልኩ እንግዲህ በዛ ሁኔታ አላልኩትም፣ ያንተ አረዳድ ነው እያልከኝ ነው። ስለ ያንን ሁኔታ እኔም በዛ ሁኔታ ላይ ልከራከር አልፈልግም። Okay፣ አሁንም ግን ወደሚሻለው ነጥብ ስንመጣ ይሄ የትኛውም ማህበረሰብ፣ የትኛውም ህዝብ፣ የትግራይ ህዝብ ይሁን የአማራው፣ የኦሮሞ፣ ሁሉም ኢትዮጵያ ላይ ያለው አካል እንደ ህዝብ የሚገባው መልካም አስተዳደር፣ ልማት ጥያቄዎችን የሚመልስለት፣ እንደ advocate የሚያደርግለት፣ በትክክል መሞገት ካለባችሁ እንዲህ አይነት የሚዲያ ተቋም የሆናችሁ ሰዎች መንግስት ላይ ያለውን ችግር፣ ምክንያቱም power ኡ ሁሉ ነገር እሱ ጋር እስካለ ድረስ ይሄንን ስራ የመስራት ነው የእናንተ ኃላፊነት ሊሆን የሚገባው።
ያንተስ ኃላፊነት ምንድን ነው?
የእኔ ኃላፊነት ደግሞ ሊሆን የሚችለው ሁሌም እንደ ህዝብ የትኛውንም ህዝብ በሰላም ተከባብሮ አንተ ትብስ ተባብሎ ሁሌም በመጥፎ አይን የሚተያይበት ሁኔታ ተቀርፎ፣ እንዳልኩ ደግሞ ሰላም የሚመጣ ከሆነ፣ የምናስብ ከሆነ ተጠያቂነት የሚለውን አስተሳሰብ የትኛውም የኢትዮጵያ ክፍል ውስጥ ያጋጠሙትን ይሄውላ ኪሳራ፣ ይሄውላ ውድመት አሁንም ተጠያቂ የሚሆኑ ሰዎች አሉ። አሁንም እነዚህን ሰዎች ወደ ተጠያቂነት ከማምጣት ይልቅ አሁንም ጣት ነው እየተቀሳሰርን ያለ ነው። ጣት የምንቀሳሰርበት ሁኔታ ደግሞ ወደ ህዝብ ሆነ።
Okay፣ እሱ የእናንተ የቤት ስራ ነው። አሁን ይሄ እኔ እንደ ህዝብ ሳይሆን እኔ የምናገረው ፖለቲካ ፓርቲዎች፣ ኢህአዴግ አባላቶች መጠየቅ አለባቸው። የ TPLF ሰው የአጎት ልጅ ሆነ የእናት ልጅ ሆነ ከተጠያቂነት አያመልጥም። የኢህአዴግ ሰው የእናት ልጅ ሆነ የአጎት ልጅ ሆነ ጥፋት ሰርተዋል። እንደ ሀገር አሳፋሪ ጥፋት ሰርተዋል። ስለዚህ ይሄ ትውልድ ማሰብ ያለበት አሁን መተንተን አለብህ እኮ አይደለም እንደ ሀገር ጦርነት ካደረግክ በኋላ ይቅርና በግለሰብ ደረጃ እኮ ከሰው ጋር እንኳን ከተጣላ በኋላ እንኳን እኮ ታስባለህ አይደል? ለምንድን
ምን መሰለህ ቴዲ፣ አሁንም እኮ እንደ አንድ የትግራይ ብሔር ተወላጅ እኔ እኮ እኔን ወክለዋለሁ ብሎ እንታገልለታለን ሲያታግሉ የነበሩ ሰዎች ያለባቸው ወንጀል ያለባቸውን ተጠያቂነት በትክክል ገለልተኛ በሆነ አካል፣ ምክንያቱም መንግስት ራሱ ወንጀለኛ ነው። ትልቁ ትልቁ ወንጀለኛው ራሱ አሁን ስልጣን ይዞ ያለው አካል ነው። ይሄንንም አካል መሬት ወርዶ ስልጣኑን
No, no፣ no፣ መንግስት ስትል TPLF ንም ጨምረ ነው መሆን ያለበት።
ያ በትክክል አልኩ እኮ ከኛ
TPLF ን በጉያ ይዘህ በዛ በኩል የሚመጡ ሰዎች ብልጽግናን በጉያ ይዘህ የምተነትነው ትንታኔ ጤነኛ ትንታኔ አይደለም።
አላልኩም ቴዲ። ከኛም አካባቢ የትግራይን ህዝብ እንወክላለን ታግለው ያታገሉትም ሰዎች የሰሩት አማራ ክልል ላይ የሰሩትም ስህተትም ጎዶሎም ካለ በስነ ስርዓት በማስረጃ ሆኖ ቀርቦ ትግራይም ላይ ስለተፈጸመው ወንጀል በደል ይምጣ፣ ሰዎች ገለልተኛ የሆነ አካል በመላው ኢትዮጵያ ላይ ስለተሰሩ ጥፋቶች ይጠየቁ። እነኚህ ሰዎች ከህዝብ አይበልጡም። ስለዚህ ካለው የትግራይ ህዝብ ከሚጠሩት አሁን ፊት ለፊት ላይ ካሉት ሰዎች የሚበልጥ አይደለም። ህልውና የትግራይ ህዝብ በአራት ሰዎች ላይ የተንጠለጠለ አይደለም። ስለዚህ እና ስለዚህ እነዚህን ሰዎች አሳልፈን ስንሰጥ እንደተባለው ምክክር ኮሚሽን ወይ የሽግግር ፍትህ አምጪ ኮሚቴ ሆኖ መንግስት መምጣት የለበትም። አለ አይደለ? ልክ እንትን ጋር ሽሮ ሜዳ ያቋቋመው ተቋም እሱ ፍትህ ሊያመጣ አይችልም። አሁን ነገ ፕሪቶሪያ ላይ እንደተሞከረው ሰላም
ገለልተኛ የሆነ ተቋም፣ ገለልተኛ የሆነ ያስፈልገናል። ምንም ጥያቄ የለውም።
ያ እሱ ይምጣ።
ከዛ ይሄ ህዝብ ከነዚህ ሰዎች ይላቀቅ። ከዛ በኋላ ስላሉት ሁኔታዎች ህዝቡን ህዝብ ለህዝብ የማቀራረቡ ስራ፣ ነገሮችን የማስተካከሉ ሁኔታ የዛኔ ይደርሳል ብዬ ነው የማምነው። ስለዚህ ይሄ ነው። Please አንተም ላይ ብዙ ነገር ህዝብ ለህዝብ የሚሆነውን ስራ ማቀራረብ እንጂ።
ያ የኔ no፣ የኔ ኃላፊነት በጎደለው መንገድ ማስተንተን ነው። ማንም ቢሆን አንተም ከዛም ወገን መጥተው ራሳቸውን የህዝብ ተወካይ አድርገው ጸብን በህዝብና በህዝብ መካከል አድርገው ሲናገሩ በተሰጠኝ ባለችኝ በዚህ ስልጣን ላደርግ የምችለው ህዝብን እንዲለቁ ነው የማደርገው። Focus ማድረግ ካለባቸው የፖለቲካ ፓርቲ ስልጡኑ የሰለጠነ ፖለቲካ እኮ ነው መሆን የነበረበት። ማውራት የነበረብን በሀሳብ ላይ የተመሰረተ ፖለቲካ ነበር ማድረግ የነበረብን። ህዝብንና ህዝብን አይጥና ድመት አድርጎ የሚሳል ወይም የሚቀርብ ፖለቲካ ትክክል ነው ብዬ አላምንም። ያን አላደርግም መቼም ቢሆን።
Okay፣ ያ ነው ልል የምችለው። ባልካቸው ሀሳቦች ላይ የትግራይ ፖለቲካን አሁን ያለውን ሁኔታ ደግሞ ስትገመግሙም ነበር መሰለኝ። ይሄ ደግሞ እንደኔ personally የትግራይ ህዝብ ከነዚህ ሰዎች ይበልጣል። ከተቻለ እነዚህን ሰዎች ማቀራረብ የሚችልበትን ሁኔታ ነው የሚመርጠው። ካልሆነ ደግሞ እነዚህን ሰዎች ይብቃችሁ ብሎ ባለቤትነቱ የህዝብ ይሆናል። ምክንያቱም የትግራይ ህዝብ ከነዚህ ሰዎች ሁለቱ ካሉበት ሁኔታ በላይ ነው ጥያቄዎቹ እና ይሄንን ልል የምችለው እና please።
Okay, thank you። እሺ።
Thank you።
እንግዲህ ህዝቡ የሚሰራው ስራ ነው የሚሆነው። እሺ፣ ከልብ አመሰግናለሁ አሉላ። እሺ ወንድሜ። Okay፣ ቶሎ ቶሎ ሀሳባችሁን እንትን በሉና ሰዎች እንዲገቡ ለማድረግ ያህል ነው።
ቴዲያችን ይላል። ቴዶ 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 ጫማን ነው አባቴ።
አስጥልኝ፣ እንዴት ነው?
አለው አለው።
ከትግራይ ብሔር ተወላጅ ሆኖ ደግሞ ችግር ምን እንደሆነ የማያውቁ ባለጊዜዎች አሉ። ስለዚህ ባለጊዜ ሲባል ባለጊዜ who ማን ነው ባለጊዜው መለየት አለባችሁ። ለዛ ነው እኔ እሁድ እሁድ ሁልጊዜ ለማለማመድ የምሞክረው፣ እኔ እያላችሁ እንድታወሩ ማለማመዳችሁ ያ ነው። በጊዜ ሂደት ለውጥ ያመጣል ብዬ አስባለሁ። የኢትዮጵያ ሕዝብ እኔ ብሎ የተነሳ ሰዓት ወይ የነቃ የበቃ ነው ብዬ አስባለሁ። እኔ ማለት ምን ማለት ነው? አንድ ባለስልጣን መጥቶ ምረጠኝ፣ እኔ ከአንተ ብሔር ነው የተወለድኩት ካለ ከኔ ብሔር የኔን ብሔር ቀቅለ ብላው፣ ቀቅለ ብላው የኔን ብሔር ለእኔ ምን አድርገህልኛል? ስራ እንዲይዝ አድርገህኛል? የስራ እድል ፈጥረህልኛል? ኑሮ አሻሽለህልኛል? Infrastructure ገንብተሃል? ደሞዜን አሻሽለሃል? እንዲህ ነው መጠየቅ ያለባችሁ። ስለዚህ ይህንን በፓኬጅ የያዘ ፓርቲ ነው መምረጥ ያለባችሁ እንጂ እኔ ከአንተ ብሔር ነው የወጣሁት፣ እኔ ከአንተ መንጋ ውስጥ ነው የወጣሁት፣ ስለዚህ ለአንተ ክብር ነው። የአንተ ክብር ከኔ ብሔር ስለወጣ አንተ በ V8 መሄድ ለእኔ ክብር ሊሆን አይችልም። እኔ ምድራዊ ሲኦል ውስጥ ሆኜ አንተ ፊት ወዛም ስየው ስለሆነ it's okay ከኔ ብሔር ነው የወጣው። እኔ እንዴ እኔ ስራብ አትራብም፣ እኔ ስቸገር አትቸገርም፣ እኔ መከራ ሳይ አንተ መከራ አታይም። ስለዚህ ምን በወጣኝና ነው ከማላቃቸው ሰዎች ጋር በመንጋ ታስሬ የምጨፍረው? እንደዛ መሆን የለበትም። ፖለቲካ እንደዚህ መታሰብ የለበትም። ያ በጊዜ ሂደት የተወሰኑ ሰዎችን እየተቀረፉ እየተቀረፈ እየተቀረፈ ሰዎች ወደ አእምሯቸው እንዲመጡ አደርጋለሁ። I know መንግስት መስማት የማይፈልገው ነገር ነው። የመንግስት ደጋፊዎች ከዚህ በኋላም የሚመጡ ሰዎች ወይም ደግሞ ሰዎችን በብሔር አስረው እንደፈለጉ የሚጫወቱ ሰዎች መስማት የማይፈልጉት ንግግር ነው። ቢሆንም ግን መሆን ያለበት ይሄ ነው። እስኪ ሄለን ወርቅዬ ባትች ልጅ ጤና ይስጥልኝ ሄለን።
ጤና ይስጥልን አቶ ቴዲ።
ሁሉ ሰላም ነው ወይ?
እግዚአብሔር ይመስገን ደህና ነህ?
አለው ረጅም ጊዜ።
ጠፋህ።
አለው አለው።
አሁንም አለው ሉኒካ አይዞሽ ውሃ ጠጪ። ጠፋህ እኮ ላይ ብላይ ይችላል አላውቅም ነበር ወይስ ምን?
አይገባሉ አለመገናኘት ጉዳይ ምናምን ይላል። በሀገራዊ ጉዳይ እንተነትናለን፣ እናስተነትናለን። ኢትዮጵያ እንዴት አደረች ምናምን፣ ይህ ሁሉ በእኔ ጫንቃ ላይ ነው ያለው፣ በእኛ ጫንቃ ላይ ነው ያለው። እናንተ እኮ ዝም ብላችሁ ነው በሰላም ወጥታችሁ game ተጫውታችሁ የምትገቡት አይደል?
ማ ከ tap tap ውጭ እንስራለን ብለህ።
ጤነኛ እኮ ህዝብ ቢሆን እኮ የእኔ follower ኦች እኮ 5 ሚሊዮን መሆን ነበረባቸው። ታውቂያለሽ አይደል?
አዎ፣ ግን ሰው የሚጠቅመውን follow አያደርግም።
ሰው አሁን በቃ follow የሚያደርገው game የሚጫወት፣ ፊቱን ዱቄት የሚቀባ።
No, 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 no፣ ወደኛ አትምጣ። Game የሚጫወት ሳይሆን ተሳዳቢ ነው follow የሚያደርጉት። አይደለም።
አንድ ሰውዬ እያየሁ ነበር። ከአንቺ ጋር game የሚጫወተው ሰውዬ ማን ነው?
ማን?
ፋኖቼ እያለ ሲያወራ ሰማሁት። ማን ነበር? ከአንቺ ጋር game የሚጫወተው ማን ነው? ያ
አይዛክ።
አይዛክ አይደለም።
እሺ፣ አይዛክ ካልሆነ ማን አለ ከወንድ?
አክሊሉ፣ አክሊሉ።
አዎ፣ አክሊሉ።
ፋኖቼ ምናምን፣ ፋኖቼ፣ ፋኖች አሉኝ ምናምን ሲል እኔ የቤት fan ምናምን ለሙቀት የምጠቀሚ fan አለ እሱ መስሎኝ ነበርና real ደጋፊዎች አሉ።
አክሊሉ እኮ ቀላል ሰው እኮ አይደለም። በጣም ብዙ አድናቂ እኮ አለው። አክሊሉ ብለህ search ብታደርግ የአገር አክሊሉ account ነው ይመጣልህ። በሱም የተከፈተ።
ይሄ ህዝብ እኮ ታምረኛ ነው ታውቂያለሽ?
እንዴት?
ክርስቶስ ራሱ እኔ ሳስበው አሁን አንዳንዴ ሳስበው ክርስቶስ ራሱ የዘገየበት ምክንያት የኢትዮጵያውያን ባህሪ ትንሽ አወዛግቦት ይመስለኛል።
እንዴት? ለምንድን ነው ያወዛግብ ነው? ዘገየ፣ ክርስቶስ ዘገየ።
በጣም ከባድ ነው የኛ ባህሪ።
አይ ቆይ፣ ሳንዘጋጅ እንዴት ይመጣል ብለህ ይቆይ ትንሽ። ቴዲ ላጫውትህ።
እሺ፣ ሁለት ጨዋታ እንጫወትና እሺ።
Yeah፣ ሁለት ጤነኛ የሆነ ጨዋታ።
አይመስላችሁም? ዶክተሮች ጥናታዊ ጽሑፍ የሚያቀርቡ ሰዎች ምንም follower የላቸው፣ ምንም fan የላቸው።
አዎ፣ ቁም ነገር።
8 ዓመት የለፉትን የጥናታዊ ጽሑፍ የሚያቀርቡ ሰዎች እኔ አንድ ሰውዬ ያሉ ሁለት ሰው ምናምን ያሉ።
እኔ ቴዲ ከቁም ነገረኛ ሰዎች ብዙ follower ያለው እንትና ብቻ ነው፣ ማስተር አብነት።
ማስተር ጎበዝ ነው።
አዎ፣ ሰው በአንድ ድምፅ ወድዶ እሱ ነው እንጂ ሌሎች የላቸውም አብዛኛው።
ፍቅር ሲዝም okay። ዋናው ፍቅር ሲዝም እኮ ጠበቀኝ። ፈልጋለሁ ፈልጋለሁ፣ ፍቅር ሲዝም ፈልገዋለሁ።
ፍቅር ሲዝም እንደው ለነገሩ አያውቀኝም።
ፍቅር ሲዝም በጣም በጣም እንትን ነው፣ በጣም እንትኖች አሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ እንግዲህ ሁላችሁም እኔ ያለሁበትን ቦታ tap tap አድርጉ። Tap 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 አድርጉ። Tap tap።
Tap the screen, tap the screen.
በነገሮች ላይ ፍቅር ሲዝም ምልክቱን ቀይሯል።
ምን አድርገው?
ይሄ ነበር አይደል?
አጭር ሰው ምን እንደምትላቀ።
No, no፣ ቁም ነገር ይሄ ነበር አይደል?
አዎ።
አሁን በተለያዩ በኑሮ ውድነት፣ በፖሊሲ መለወጥ ምናምን የጣት መሸጋሸግ አድርጓል።
ከዚህ ከሆነ ወደ የትኛው ነው?
ይሄ ሆነ።
ቴሪ እንጂ አይኖ እንደምችል እኮ አውቃለሁ።
ለውጥ ያስፈልጋል።
ለምን የእግር ምልክት አያደርግም? እግር ብሎ ለምን አይላቸውም? ካላገዙት፣ support ካላደረጉት ምን ያደርጋል?
እሺ፣ tap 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 እያደረጋችሁ እንዲህ አራት አራት ምንድን ነው?
አራት አበባ ነው። አራት።
አራት አራት አበባ፣ አራት አበባ፣ አራት አበባ ወይ አራት አበባ።
ወይኔ ከተወሰደ በኋላ ሞራል እኮ ነው። አይሞላልም አራት አበባ።
ኧረ ይሞላል እንዴ! እንዴት ነው የማይሞላ? እኔ በ10,000 ወይ በ5,000 ካልሆነ አሸንፍኩ ብዬ አላስብም። አንደኛ
አበባ።
ለእኔ ቤት ለደጋፊዎች።
ጃን roses ሁለት አበባ እስኪ እንግዲህ እንኳን 10,000 5,000 ከገባችሁ ራሱ አሪፍ ነው። Guys ሁለት አበባ triple ነው። እሺ ይሄ ሁለት አበባ። አብዛኞቹ አንተ አድናቂ ናቸው መሰለኝ። አንድ ሰው፣ አንድ ሰው፣ one more። ሞላ አይገርምም? አይሞላም ብዬ ነበር።
ሞላ። አሁን triple ይመጣል ይመጣል። Okay፣ አሁን triple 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 ነው። Triple triple ይላል። Triple ሶስት እጥፍ፣ ሶስት እጥፍ። ውዴ ጆን፣ ውዴ፣ ውዴያችን፣ ውዴያችን፣ ውዴያችን በዳክዬ ነው surprise ያደረገች።
አንተ ወዳጅ ብዙ ነህ፣ ከኔ አትበልጥም እንጂ። Guys triple።
ተጫወት ይሉኛል እኮ፣ ስጫወት ግን ይጠፋሉ። I think ይተኛሉ መሰለኝ። Triple ነው፣ triple guys፣ triple።
Everything is triple, teamwork.
ኧረ ቴዲ እና ምንድን ነው የሚያምርብኝ? ውዴ ጆን፣ ውዴ፣ ውዴያችን በ5,000 ማሸነፍ ይሻላል።
ግን triple ላይ ቢሰጡ ነበር 5,000 ቀለል የሚላቸው። አሁን ያለምንም ነገር 2,500 ይከብዳቸዋል ለመስጠት አንተ ጋር ያሉት። ምክንያቱም አብዛኛዎች ስለ ፖለቲካ ምናምን እንጂ gifter አይደሉም። ሰው ይከብዳል።
እና ጸሎት አድርጌ ስልህ 5000 እንዲሞላ or
ፖለቲከኛ አይሰጥም እያልሽ ነው?
እኔ ሲሰጡ አይቼ አላውቅም።
ለዛ ነው እናንተ ሴቶች ፖለቲከኛ ማግባት ማትወዱት።
ስለማይሰጡ አይደለም። እኛ ሁሉ ጋር ተስማምተን መኖር ስለምንፈልግ ነው።
እሳት የላሰ መልስ ነው ይሄ። እሳት የላሰ መልስ ነው። እኛ
ኧረ ቴዲ በአበባ አይደለም። ኧረ ተው ቴዲ ነገራቸው። አይስክሬምም አይሰጥም። ኧረ አሳ ስጡ በላቸው። ይሄ አሳ ከውሃ የሚወጣ አሳ አለ እንዴ?
Surprise እንዳያደርጉሽ።
ወፍ ወፍ ወፍ።
ረሺድ እነ ይርታቸው እነ ረሺድን እያየሁኝ ነው።
Guys, never give up። ተስፋ እንዳትቆርጡ፣ ተስፋ እንዳትቆርጡ። Tap, share, copy glove ካለ እንጠቀም።
ዛሬ ብዙ አልቀጣሽም፣ አይዞሽ፣ ፊትሽን ነው ማስቀይርሽ። አትሳቀቂ።
አይ እንዲህ ብለህ በኋላ ጉድ ልታመጣ።
አይዞሽ፣ አትሳቀቂ። አይ ጥያቄ ጠይቄ አላጨናንቅሽም። ፊትሽን ግን ትቀይሪያለሽ።
ጥያቄ ካልጠየቀኝ
Filter ኡን ታጠፊያለሽ አላልኩም፣ ፊትሽን ትቀይሪያለሽ ነው።
ፊት ትቀይሪያለሽ፣ ሌላ filter ማለት ነው።
እዚህ ላይ አለ አይደል?
ወንድ የሚያስመስላለ ሴት
3000፣ 3000 መግባት አለብን እንዴ? 3000፣ 3000 መግባት አለብን።
የምን 3000? 5000፣ 5000። ኧረ እባክህ።
አንዱ comment ላይ ምን አይተሻል?
ምን አለ?
የሄለን ሜካፕ ቢነሳ እውነት ለመናገር ሰዓት ደምሴ ነው የምትመስለው።
ኧረ እኔ ሜካፕ የለኝም።
ያለ ሜካፕ ቆንጆ ናት። ያቅሻል ማለት ነው በአካል።
በአካል የሚያውቁ ብዙ ሰዎች አሉ፣ ግን social media ተጠቃሚ አይደሉም። ቴዲ በጣም በሚያሳዝን ሁኔታ 3000 ራሱ መሙላት ስላቃተ ጨዋታ በ3000 ይሆን ትስማማለህ?
3000 okay።
አሁን ገብቼ እንድቀጣ ማለት ነው። አንተ ውጭ ሳይገባ። እሺ አሁን guys, everyone please tap, share, copy link።
እሺ ሁላችሁም tap tap አድርጎ እኔ ያለሁበትን ቦታ እየለመድን ነው፣ አይዟችሁ እየለመድን ነው።
ስልካችሁን ደብድቡት guys።
Tap tap። እኔ ግን game መጫወት የጀመርኩት ሰዓት አለ። ይህም ይሄ እንትና ምናምን የሚባል ነገር የለም።
ከኔ ጋር ብቻ ነው። አንድ አንድ አብዛኛው ጋር የተጫወትከው ሶስት አራት ጊዜ እንጂ አትጫወትም እኮ።
ከአንቺ ጋር ነው።
So ቤት አለባቸው ያንተ ተከታዮች።
ከአንቺ ጋር ነው።
አንዳንድ እየመጡ የኛን game ኦች እንዴት ሰው እንደሚሰጥ፣ double ላይ፣ triple ላይ፣ snipe timing እንዴት እንደሚደረግ ማየት አለባቸው።
ጥበብ ነው እኮ፣ የራሱ እኮ ጥበብ ነው። ቀላል አይደለም እኮ፣ ገባሽ አይደል? እንደዚህ tap tap አድርጎ ምናምን ብለሽ ሰውን gift ማሰጠት መቻል ቀላል አይደለም።
ጥበብ ነው። ጥበብ ይጠይቃል።
ጥበብ ይጠይቃል። እውነት ነው። ያ
Okay። አሁን ይገባል guest ላይ።
እ?
Racism guest ላይ ይገባል።
ወደ በኋላ አስገባዋለሁ።
ያስቀኛል እና ያሳዝነኛል። አንጀቴን ነው የሚበላው እሱ ለምን አላውቅም።
አንጀትሽ ነው የሚበላው?
አዎ መቤቴን በቃ ዝም ብዬ ሳየው የሆነ ነገር በከባዱ የጎደለበት ይመስለኛል።
ፋራ መስሎሽ ነው?
ይመስለኛል። በተለይ በባዶ እግሩ ሲሄድ አይቼው የሆነ ቪዲዮ ላይ በቃ።
በቃ ፋራ አታውቂም ማለት ነው። እንደ ፍቅር ምድራችን እንደ ፍቅር ሲዝም ያለ አራዳ ሰው አይታ አታውቅም።
Okay፣ እስኪ እናያለን። Double የለም yes speed ዷን በቃ።
እሺ።
Double ነው። አበባ እንሙላ። አራት አበባ።
አራት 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 አበባ አራት እኔ ጋር።
አራት ላይ ሰው አበባ guys፣ አራት ላይ ሰው አበባ ኤዋይ thank guys፣ አራት አበባ እዚህ ጠላቱ ትሉ ሙሉ guys፣ ሶስት ሰው።
እንዴ ነው ግን አንቺ ማሸነፍሽ?
ፓንዶ thank you. Two more roses። ሁለት ብቻ ነው የሚቀረኝ። ሁለት ብቻ ነው የሚቀረው guys። Two more roses guys። ሁለት አበባ፣ ሁለት አበባ፣ ሁለት ሰው፣ ሁለት ሰው guys። ሞላለ።
አንቺ ጋር ሞላ።
አንድ ሰው ጎደለ። ኤዋይ glove አለ።
እኔ ጋር የሰጡት ሰዎች አልፎ እዛ ቢሰጡሽ አሪፍ ነበር። እሺ አሁን double ነው፣ double ነው፣ double ነው፣ double ነው።
Double ነው፣ double ነው፣ double ነው። ክበርልኝ አባቴ ክበርልኝ። ያ የኔ gifter ኦች እኮ የሉም። የኔ gifter ኦች ምናቸው? እኔ gifter እኮ የለኝም። እኔ ምን አንዳንዴ ስሜን ያሙኛል። ቴዲ እኮ gift ይሰበስብ። በነገሮች ላይ least person የመጨረሻ ምንም አይነት gift ማላገኘው እኔ ነኝ። ግን ያው ታውቂያለሽ፣ እነዚህ አንዳንድ ሰዎች አሉ አፋቸውን
ስትሰጥ ነው ማየት። ለእኔም እኮ ትሰጠኛለህ gift።
እኔ እሰጥሻለሁ። No፣ እኔ ቤት መጥተው የሚያወሩ ሰዎች የተሻለ gift ይዘው ይሄዳሉ። ግን ሰው ቴዲ gift ይሰበስባል ይሉኛል። ምንድን ነው ላይ የምሰበስበው? ለእኔ gift ይሰጠኛል።
አይሰበስብም። እንዴት ይሰበስባል? እሱ ካልተሰጠው።
እሺ፣ አሉ አንዳንዶች ዝም ብሎ ምንም ስለ ቲክቶኩ ምንም የማያውቁ ሰዎች የሚተነትኑትን ይሰማሉ።
አይ ወፍ ወፍ።
እኔ ጋር መጥተው ነው እንደውም አብዛኞቹ ሰብስበው የሚሄዱት የቻሉትን ያህል እንጂ እኔ እንትን የለኝም። ቴዲ፣ ፕሮፌሰር በየነ ሲሞት ለምን ቪዲዮ አልሰራህም? እኔ ፕሮፌሰር በየነ ጴጥሮስ ነግሬያችኋለሁ። ቪዲዮ ግን አልሰራውም። ዜናውን ግን ነግሬያችኋለሁ። ቴዲ እኔ ይህቺ ልጅ ሚስቴ እንድትሆን ተስያለሁ ይላል አንድ ልጅ፣ ጆን ይባላል።
100% እንዴ? Okay, use a glove, use a glove, guys. I swear, teamwork። እኔ ቴዲ ካሸነፍኩ ዛሬ ተአምር ነው ለኔ። Guys, we have a boosting glove, guys. Let's go. We have a boosting glove, teamwork. We have a glove, teamwork. We have a glove, teamwork, guys. Let's go, let's go, let's go. AY guys, go, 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 teamwork, guys. We have a boosting glove, teamwork. አይ የሆነ ነገርማ ተቆጥሮበታል። ማሸነፍ እኮ ነበረብኝ ማለት ቢያንስ ከሱ score በላይ እኮ 1000 መግባት ነበረብኝ እኮ። ለምንድን ነው የማይቆጥረው?
ረረረረረ።
እኮ ነው መግባት የነበረብኝ በዚህ።
እኔ እንዴት ነው የምሸነፈው? Guys፣ ምንድን ነው እንዴ?
AY ለምንድን ነው የማይቆጥረው?
በስንት ነው ያሸነፍሽኝ? በ12።
በ12 ነው ያሸነፍኩ።
ታዲያ 4 42።
እንደዚህ ታይቶ ማይታወቅ፣ ታይቶ ማይታወቅ። I swear, AY, thank you። አንድ last ምጫወት ያለ።
Best ነው የሚሆነው። ፍቅር ሲዝም ተዘጋጅ። ምን best ነው የሚሆነው ወይስ ይሄ እንደማሸነፍ?
በቃ single one, one single ካሸነፍኩ መቅጣት፣ ካሸነፍኩ መቅጣት። አንተ ሰው የሌለ ሰው ነህ እና አንጀቴን በላኸው። AY, thank you፣ ክብርልኝ። አንጀቴን በላኸው።
ስሚ ደግሞ ሳይኮሎጂ የሚለውን ፒ ሳይኮሎጂ ብለሽ አንበሻል የሚባለው እውነት ነው? ቁም ነገር እውነት ነው?
No, no, no፣ እኔ አይደለሁም። ይኸውልህ የምትፈጠር ታውቃለህ? No ቴዲ ረፍ። ማን የነገረህ? ማን ነገረህ?
አሉኛ። እኔ ሰላዮች አሉኛ እንዴ በየቦታው።
ወይኔ ሰው ግን ቁም ነገር ቁም ስራ ያወሩልኝ እኮ። አይ።
እያንዳንዱ ሰው እኮ ፋይል እኮ እያመጡ ሪፖርት የሚያደርጉልኝ ብዙ ሰላዮች አሉ።
አይደለም። ያ ምን ተፈጠረ መሰለህ?
እዛው አፏጭተሽ ነው፣ ፒን አፏጭተሽ ነው ፒ ሳይኮሎጂ ያልሽው አሉ።
እዛ አይደለም፣ እሱ guest ላይ ስለነበረ ለእኔ ሲያሳየኝ ዝቅዝቅ ነው የሚታየኝ። ትክክል እኮ እንጂ አታየኝም። ስለ አሁን እንዴት ነው ማስረዳ? አሁን ይሄ ተዘቅዝቋል፣ right? አሁን አንብበው ብለን ነው የምታነበው።
እንትኑ ጋር ነው ያደረግሽው። ወደዛ ከፍ አድርገው። Light ኡ ሸፍኖኛል። ምንም ጽሁፍ አይታይም። ተገልብጧል።
አየህ አይደለ? ይከብዳል ለማንበብ። ገልብጦ ነው የሰጠኝ ሰውየው። እንዴት ላንብበው? ከዛ በቃ ስለው ኧረ ልክ አይደለሽም ምናምን ነገር ድገሚ ስለኝ ልክ አይደለም እንዲህ ደነገጥኩ። ከዛ ሳይኮሎጂ ነው የሚለው ምናምን ስለው ከዛ ሳይኮሎጂ የሚለው እሷን ብቻ record አድርገው post አድርጉት። አፈር ያስበላችሁ፣ ነፍሳችሁ አይማርም።
ቆረጡትና viral አውጡት።
ኧረ ተወኝ እስኪ mood መያዣ እንኳን እንዴ!
እኔማ የቀረኝ አንድ game ተጫዋች KNIFE knife ን ክንፈ ብሎ ያነበበ ሳን የበቃኝ።
እንዴ ተጫዋች የምትለው ግን ቴዲ በእግዚአብሔር አንድ ሰው ብለህ ለምን አታወራም?
Life ን ነው ክንፈ ብሎ አነበበ፣ ኮራ ብሏል።
ለእኔ የምሰጠኝ ክንፈ ነበር የምልክ።
ብዙ fan ኦች አሉት ደግሞ fan ኦቼ ምናምን ይላሉ። እንግዲህ imagine እንግዲህ ብዙ fan ኦች አሉት።
ማን ከዚህ ውርደት እኮ አያስጥልም። ለምን ወተሎ ፈጥነው አይጽፉበት comment ያስበላሉ። አሁን ያስበሉ እነሱ ናቸው። አስቀድሞ ነግረውኝ ቢሆን ኖሮ አንበላም።
ምኑ ነው እንዴ ነው አስቀድሞ ነገር እንዴ? ጆካ የት ያለ guys ፈዘናል። ምንድን ነው የቱ ጋር ነው ያለነው?
Double ኡስ double ኡስ wait, wait፣ ቆይ ቆይ ቆይ፣ ይሄ ቆንጆ game አይደለም። Double ኡ አመለጠኝ። አንተ ጋር እያወራሁ እንደገና sorry።
ወይ ሄለን ወርቅዬ፣ በነገራችሁ ላይ እዚህ ቲክቶክ ላይ በጣም ምስኪን ጸባይ ካላቸው እኔ እንግዲህ ከእሷ ጋር ነው game ስጫወት የምታዩኝ። አንዷ ሄለን ናት። አታስቀይሟት please፣ Understand አድርጓት፣ ተረዷት። ሴት ልጅ ናት፣ በዛ ላይ ጨዋ ናት። ብዙ ጊዜ እኔ ከሰው ጋር ስትጣይ ግን አይቼሽ አላውቅም።
ጸብ ለሰይጣን ያልወድም ጸብ።
ጎበዝ።
Thank you ግን ብዛ ስላልክኝ አመሰግናለሁ። ክበርልኝ።
Yeah እኔ ቤት አሁን ብዙዎቹ ይኸው ቴዲ የፍቅር ጥያቄ ካስገባሁኝ አንደኛው አንድ ወር ሆኖኛል፣ ምንድን ነው ምላሹን ትስጠኝ እያለ ነው። በወረፋ ነው እንደ እያየሽ ያለሽው?
አዎ፣ ፋይሉ ብዙ ነው እየገለጥኩ ነው የማየው።
መስፈርት አለሽ?
የትዳር?
አይ፣ የትዳር ላይሆን ይችላል።
የፍቅረኛ?
አዎ፣ መስፈርት አለሽ? እስኪ የውቁት ነገር ያቸው።
መስፈርት
ባዶ ኪሱን የሚቆም ወንድ ይቀፍሻል?
የእውነት ነው የምናወራው ወይስ ለቀልድ ለጨዋታ ድምቀት?
ቁም ነገር።
ቁም ነገር።
በቃ pretend like በቃ ሰው እያየሽ አይደለም። በቃ እናውራው ቁም ነገር። ማንም ሰው እያየሽ አይደለም ማለት።
Okay። ባዶ ኪሱን ማለት ስራ የማይወድ ነው ወይስ በቃ ጥሮ ለፍቶ ግሮ በቃ የማይሳካለት ነው?
በቃ ተስፈኛ አለ አይደል? በጊዜ ተስፈኛ፣ አሁን ነገ ከነገ ወዲያ የኔ ፍቅር ይሳካል፣ አይዞሽ ዛሬ ኪሴ ባዶ ቢሆንም ምናምን ብሎ ወተት የሚለው ነው።
ዋናው ለሰው ልጅ ተስፋ ነው እኮ። ተስፋ ባይኖር ሁላችንም ዝግጁ አንልም እኮ። ተስፋ ካለው አሪፍ ነው። ተስፋ የቆረጠ ከሆነ ነው ችግሩ። ነገ እንደምንለውጥ ካሰበ አሪፍ ነው። እዛ አይነት ሰው ይመቻል።
እንጂ አሁን አንዳንዶች ድሃን የሚያፈቅሩ ሴቶች ያሉት አማርኛ ፊልም ላይ ነው ይላሉ። ስለዚህ እሱ ውሸት ነው ማለት ነው።
ሁላችንም አንድ አይነት አስተሳሰብ
አራት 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 ሁለት አበባ።
ሁላችንም አንድ አይነት አስተሳሰብ የለንም። እኔም በበኩሌ መለወጥ ካሰበ ይለወጣል። እኔም እሱም ይሰራላል።
Okay። ስለዚህ ወንድሜ ቅድም comment ያረከው ልጅ ወንድሜ ተስፋ አለ፣ አይዞህ። እሺ፣ ሌላ መስፈርትሽ ምንድን ነው?
ሌላ መስፈርት respect፣ እኔ መከባበር እወዳለሁ። እንዳከብር ይፈልጋል።
ጆን አሁን double ነው፣ double ነው፣ double ነው guys። አሁን ነው አሁን
የኔ ሁለት አበባ ይቀረዋል።
ሙሉላት ሄዳችሁ ከኔ ጋር።
አይ፣ እዚህም እኮ በቂ አሉ። ረስታውት ነው። አይ ጨዋታ ላይ ስለሆነ።
ውዴ።
ካለቀ ነው የሰጡኝ።
ልዩ።
ደርስበት ነበር። Thank you guys.
3000 ካልገባን እንዳሸነፍን አይቆጠርም። ስለዚህ በ3000 ነው ማሸነፍ ያለብን። ፀጉሯ ይጣራ ይላል እንዴ? ከዚህ ይሄ ትክክለኛ original ትክክለኛ ፀጉሯ ነው፣ የተፈጥሮ ፀጉሯ ነው። ምቀኛ
Human hair ነው።
አንዳንድ ምቀኞች አሁን artificial ነው ይሄ ፀጉር ይላሉ።
Human hair ነው። Artificial። አሁን ማለት ነው። እንዴት ነው 3000 የሚገባው? ቴዲ እንዴት ነው 3000 የሚገባው?
Double ነው፣ double ነው፣ double ነው፣ double ነው፣ double ነው። 3000 መግባት አለብን። አንቺ አሳቻ ሰዓት ነው የመጣሽው። አንቺ አሁን እሑድ ብትመጪ ኖሮ
እኔ እኮ እሑድ ላይ ነው live ላይ even site የላኩት እኮ። አዎ እሑድ አይደለም ለካ፣ ይቅር በለኝ። ጾመኛ ናቸው። ከሰኞ እስከ ቅዳሜ ነው እኮ። እሑድ እሑድን ብቻ ነው። ግን ሰንበትንም መንካት አለባቸው። የሚገራቸው ጨዋ ይሁኑ፣ ሰንበትንም አይንኩ። ከእሑድ እስከ እሑድ ይሁን የማይመጡት።
የት ነው ያለሽው? Night club ነው እንዴ?
ይሄ light ማለት ነው። ለቲክቶክ live አሪፍ ነው። ማታ ማታ ያምራል። ቀን ላይ ከጀርባ ፀሐይ ስለሚገባ ጥሩ አይደለም።
ቴዲ ሞጣ እንዳይ የሞጣ ናት። ከሞጣ ጋር ድጋሚ
ድጋሚ ምን?
ድጋሚ ተጣመራችሁ እንዴ?
እኔና ሞጣ ተጣምረን አናውቅም። አንተ አጎቴ ነው። ኧረ ተው ግን
በሌላ ነገር አይደለም፣ በሌላ ነገር ሳይሆን እንደዚህ በመጫወት ነው ምናምን።
በመጫወትማ 3 ዓመት ሊሆን እንደ እሱ ጋር እኮ እንጫወታለን፣ ስንገናኝ እንጫወታለን። ግን አጎቴ ነው። ረፍ ኧረ ተው ሰው አክብር በእናትህ።
እሱ አጎትሽ መሆን ያለበት እንጂ ፍቅረኛሽ ቢሆን አስበሻል? በዛ አፉ ይውጥሻል።
No, no, no፣ ተው እንደሱ አትበል። ተው።
ውጦ ተጉመጥምጦ ነው የሚተፋሽ እንዴ?
ኧረ ተው ቴዲ፣ በማርያም በቃ በማርያም ሞጣ ጥሩ ሰው ነው በጣም ተው።
የሞጣ አፍ እንዴ በአንዴ አይደል እንዴ 44,000 ቃል የሚተፋው ይሄ አፍ?
እኮ ይሄማ ጥበብ ነው እኮ ጥበብ።
ያውም እኮ ሰብስቦት ነው እኮ ሰብስቦት ነው ወሽመጥ አስገብቶ ሰብስቦት ነው እንጂ ቢለቀው እንዴ።
እኔ ቴዲ ተው በቃ በማርያም ተው፣ ለየብቻ ይሻላቸዋል።
አይንኩኛ ነኝ ተሳስተው አይንኩኝ፣ ንገሪያቸው ተሳስተው እንዳይነኩኝ።
እንዴ አሁን እኔ የምንለው አለ ተሳስተህ እንዳትነካኝ ብሏል። ትሄድ ነው ለእሱ አይባልም።
አይ የሆነ ነገር ሲል የሆነ ቪዲዮ ቆርጦ አሰምቶኛል፣ ሰምቻለሁ።
ለአንተ ነው?
የሆነ ነገር ሲል ሰምቼዋለሁ።
ወይ እኔ አላውቅም፣ ግን ከሆነ
እንደ ቴዲ ሐዋሳ ነው ተጠቅመ ዞር ማለት ያለብህ ለምከረ ምናምን ብሎ አንድ ሰውዬ ሲናገር ሰምቻለሁ። ከሰው ጋር ፎቶ መነሳት አትችይ፣ ሰላምታ መለዋወጥ አትችይ በሷ ይሄ ብልግና አይደለም? አይዞሽ። እሺ አሸነፍን ወይስ ተሸነፍን?
አረ ካሸነፍክም እንደው አትቆጠርም። ትዚ እንደው በማርያም አሸነፍኩ የሚል ቃል እንዳትወጣ ካፍህ። ቆይ አንድ ላስተጫዋች ይወጣ እንደው።
እሺ ይሄ የመጨረሻችን ጨዋታ ነው። ክብራትና ክብራን።
ክብራትና ክብራን አበባ ከሰጣችሁኝ ካለቀ አትስጡኝ። Just አበባው እንደጀመረ ከሰጣችሁኝ triple መሆንም double ይከፍታል ማለት ነው። እዛ teamwork እናደርግታለን።
ፖለቲካው የተጠለፈ ነው የምትሉ ሰዎች አይጠለፍም። በእኔ ተማመኑ። በእኔ ላይ ምንጊዜም እምነት ሊኖራችሁ ይገባል። እኔ ሰዎች ተማምነውብኝ ማላሳፍር ሰው ነኝ። ስለዚህ ምንም የሚጠለፍ ነገር የለውም። ግልጽ ነው። በእኔ ተማመኑብኝ። እኔ ከሌላ ሰው ጋር እንኳን እኔ የሆነ አንድ room ውስጥ እንኳን ብታዩኝ ቴዲ አይደለም ብሉ። በዚህ ደረጃ ተማመኑ።
እንተማመናለን።
ይተማመኑብኛል።
እኛም እዚህ ያለን እንተማመንባለን።
ምንም የሚጠለፍ ነገር የለውም። አይዟችሁ።
ዋይ ዋይ guys, tap the screen, everyone.
መማር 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 ይላሉ።
ሁለት አበባ አላችሁ፣ ሁለት win አላችሁ ነው። ሁለት win እንውሰዳት ነው እንውጣ ቀስ ብለን።
የለህም እንዴ ጉዳዩ አለ አንድ ልጅ። ምን ብዬ ልመልስለት?
የሞከሩትን አስመልስበታል።
ወይ እህትህን አምጣትና ወይ ምስክር ሚስትህን አምጣትና መልሱን ከሷ ትሰማለህ ልበል።
ሚስቱ ሲቀር ባይሆን እህቱ።
እህቷ እህትህን አምጣትና ቀሪውን ከእሷ ትሰማለህ።
እህቱ ይሻላል አይደለም? ባህላችን የሰው ሚስት ነው። ቴዲ እኮ ፍቅረኛ አለኝ ሲል እኮ በባለፈው መልሷል። የሆነ ጥያቄ ጠይቄው አይደለ? ፍቅረኛ አለ ብለህ ተጠይቀህ አለኝ ብለሃል።
መልሼላችኋለሁ። እንዴ ስንት ጊዜ ነገርኳቸው። አውቆ እኮ ደጋግሞ ደጋግሞ የሚጠይቁ የሚቀየር ነገር ያለ ይመስላችኋል። ገባሽ?
አይ ግን ወንድ ልጅ አትችልም እንዴ ተብሎ አይጠይቅም፣ ነውር ነው። 20 point guys ዋይ አሁን ዶናት በላቸው፣ ቴዲ ዶናት ስጡ በላቸው እንጂ።
20 20 20 ምንድን ነው? አንድ ዶናት።
አንድ ዶናት።
ጆካ ጆካ ያሽኝ። እሺ።
እሺ ዶናት በላቸው።
አንድ ዶናት፣ አንድ ዶናት ወይ አንድ ዶናት ገና እስኪፈልጉ ድረስ 6 ሰከንድ እንሄዳለን።
ገና ዶናት የት ነው ያለው?
አገኙት፣ ዶናቱ ተገኝቷል። እኔ አፈኝ
ሌሎቹ ገና እኮ አቁማ ገና ዶናት ዶናት።
ያንን ልብ ማይሰጡም እንዲ ያገኙት ዝም ብሎ ግዴታ
ይሆናል። ልብም ይሆናል።
ኧረ እንደ ይሆናል። 100 point ነው ልብ።
ዶናት ነሽ።
ልብ ይሆናል እንጂ ቴዲ ከሰጡ ነው ነገር ላይ። እሺ፣ triple this last game guys፣ በሶስት እጥፍ ነው። Everything is triple guys። Team work, team work, let's go, let's go guys። አፌን አግዙት። እሱ ዶናት ሞልቷል። በቃ team work አድርገን win ይዘን እንውጣ።
ሊያ፣ አይ ማሸነፍ አለብን፣ ማሸነፍ አለብን። ለነገሩ ማሸነፍ አይባልም አሁን
እኔ ይገርመኛል። በፊት ላይ እንደዚህ አንዳንዴ እናንተ ስንጫወት ጠንካራ ጠንካራዎች ነበሩ አንተ ቤት፣ በተለይ ሴቶች።
እሑድ እሑድ።
ትንሳኤ ምን አድርጊ ነው የሚሉኝ። አንተ ከአንተ ቤት መጣሁ መማር መተኛቷ ጠቀመሽ ይሉኛል። ለምን?
መማር ምን መሆኗ ጠቀመሽ? ምን እንደሚሉት?
መማር መተኛቷ ጠቀመሽ። እኔ እንኳ ከቴዲ ጋር ቁጭት አለው። የቲክቶክ ወንድሜ ነው። ምን
እኔ አፈ ጉባኤ ነኝ። ኢትዮጵያ ምድር ላይ አይታችሁ ማታውቁት ብቸኛው አፈ ጉባኤ ነኝ። አፈ ጉባኤ ደግሞ ተኛ ማለት የኢትዮጵያ ሕዝብ ወንዶች እንደተኛችሁ ነው። አይደለም እንዴ? አፈ ጉባኤ ማለት
አሁን አንተ ተኝታ
ኧረ በስመ አብ፣ ዝም ብለው ነው፣ ምኞታቸውን ነው የሚያወሩት።
ምኞታችሁ ሰማችሁ፣ ምኞታችሁ ነው ተባላችሁ። በቃ።
አፈ ጉባኤው ከተኛ ለምሳሌ አሁን አፈ ጉባኤ ታገሰ ጫፎ የህዝብ ተወካዮች ምክር ቤት አፈ ጉባኤ ናቸው አይደል? አሁን የእሳቸው መተኛት ፖለቲካ ስለማታውቂ ልንገርሽ። አሁን አፈ ጉባኤው ሲተኙ ፓርላማ አባላቶችም እንደተኙ ነው የሚቆጥሩት አብረው። የእሳቸው ደስታ የሁሉም ደስታ ነው። ስለዚህ አፈ ጉባኤ ቴዲ ከተኛ የሁሉም የቴዲ ቤት አድማጮች ደስታ ነው።
Okay፣ አፈር ጉባኤ፣ አፈር ጉባኤ ነው አላሉ። አዎ ቸኮሌት፣ thank so much፣ አመሰግናለሁ።
ምን ቀረ?
በጣም ተንኮለኞች ናቸው። አንተ family ዎች ችግር አለባቸው።
ኧረ እዚህ ምድር ላይ ከኔ በላይ ተንኮለኛ አለ እንዴ? እንደዚህ በተንኮል ረገድ እኮ ገና baby ናቸው፣ baby።
አይደለ? በእርግጥ እኔ እንዳንተ አይቼ አላውቅም።
ኧረ እኔ እግዚአብሔር ፍቅር ምናምን ይዞኝ እንጂ እኔ በሰው ነፍስ አልጫወትም እንዴ?
አረ ትጫወታለህ አንተ። ከባድ ነው፣ ከባድ ነው። መጥቼ ሳይ ራሱ እንዴት እንደምትጫወትባቸው እኮ አንዳንድ ሰዎች ላይ ያለው እኮ እኔ መጥቼ አንዳንዴ ላይ ባች ያለው።
ምን ቀረ ሄልሻ?
በቃ ማሸነፍ ነበረ እንግዲህ አሸነፍኩ።
ስንት win ያለሽ? አንድ win ያለሽ አይደለ?
አንድ ብቻ ነች። አሸንፌ ብቀጣ ቆንጆ ነበር። 3000 ሞልቼ ቢሆን ኖሮ ሌላ ጊዜ እሞላለሁ። ይሁን።
እንደዛ።
ቴዲን ያማለልሽ ነው ይሉኛል። ቴዲ ማለት አንድ ቲክቶክ ላይ የማውቀው ጥሩ ሰው፣ ለሁሎችም ጥሩ ናቸው። ጥሩ ሰው ካለ live ላይ game የምንልክለት game የሚጫወት ሰው ነው። ከእሱ ጋር ሌላ ምንም አይነት ማማለል ቅብጥር ስና እኔ ለእኔ ያልተፈጠረ ማማለል እኔ
ስታወሪ ግን እንዲህ እንዲህ ያለሽ ምንድን ነው አልገባኝም።
No፣ እኔ ያንተና የኔን ግንኙነት ለማሳየት ነው። ቴዲና እኔ ያለን
እንደዚህ ነው እንዴ ታዲያ?
አረ በማምጣት አይደለም ቴዲ ተው በእግዚአብሔር። አረ እኔ እንደዚህ ነው ያልኩት
እኮ። ህዝቡ ይተረጉማል። አንዳንድ ነገሮችን እኮ ህዝቡ ይተረጉማል። እንዴ?
ኧረ አይተርጉሙ። እኔ ያልኩኝ okay፣ ጣት እንደዚህ live ካለ ምልክለት ሰው ነው።
ብዙ ብዙ አይነት የምልክት ቋንቋዎች አሉ። እሱን ለመረጥሽ ሁለት የመሀል ጣቶች ለመረጥሽ ብዬ ነው።
የመሀል አይደለም፣ እግዚአብሔርን የዳር ነው። ከዳር ከጫፍና ከጫፍ ናቸው።
አሁን ነው አይደረግሽ። መጀመሪያ በመሀል ነበር ያደረግሽው።
እግዚአብሔርን አይባልም፣ ነውር ነው፣ ነውር ነው አይባልም።
እንደዛ አላልሽም? እሺ ካላልሽ እሺ። እኔ እንደዛ ይመስሉኝ እንዴ። አራት አበባ፣ አራት አበባ። ይሄ የመጨረሻ ጨዋታ ነው guys። እንዴ እንዴ፣ አንቀላፍተናል፣ አንቀላፍተናል። አራት አበባ፣ አራት አበባ፣ አራት እንዴ መሙላት አለ። አራት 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 አራት።
Wake up.
ሁለት
Wake up, guys.
አሁን ተነቃቃን ተነቃቃን። ይሄ የመጨረሻ ጨዋታ ነው። እሁድ ወይም ደግሞ መች መገባለው መሰለሽ? ዛሬ ሮብ ነው አይደል? ሐሙስ።
ዛሬ ሐሙስ ነው እንዴ?
አዎ። ነገ ቀን እገባለሁ ለአንድ ጉዳይ።
So ነገ ቀን ላይ ስንት ሰዓት?
በእኔ ምሳ ሰዓት ላይ 1 PM።
በእኛ ስንት ሰዓት ማለት ነው? የኔ live የምገባበት ሰዓት መስለኝ ካገኘው ግን ቴዲ live እንደገባህ እኮ ብትጫወት አንተ ማይደክምህም ተጫውተህ ከዛ ወደ ፖለቲካ። አንተ እኮ ሁሉ ነገር አልቆ ደክመህ ሰዎች ደክሞ ምናምን ቁጭ ብለህ ስልክ ላይ ትቀበላለህ።
Yeah፣ በቲክቶክ ላይ ትንሽ በ game ጉዳይ ላይ መዳከም ይታይብኛል። ለእንትን አሪፍ ነው፣ ለ account አሪፍ ነው። ግን ያው የሀገር ፍቅር ይበልጣል ብዬ እኮ ነው። ሀገራዊ ጉዳይ እሱ በቃ ሰቅዞ ይዘኝና በዛ ምናምን እረሳለሁ።
አዎ፣ ነገሩ ማስቀደም ያለብን ነው ማስቀደም ያለብን።
Okay፣ double ነው፣ double ነው እንዴ? Double ነው፣ double ነው። ካልነገርኳቸው ታውቂያለሽ አይደል? በጨዋታ ምናምን ይመሰጣሉ።
አንቀላፍተዋል፣ አንቀላፍተዋል።
Double ነው፣ double ነው፣ double ነው፣ double ነው እንዴ! እንዳንቀደም፣ እንዳንቀደም።
ንቁ፣ እዛ ቤት ያላችሁት ንቁ።
አልዮስ። Double ነው፣ double ነው።
አንድ የጠረጠርኩትን ነገር ላውራ።
Anything አውሪ። እኔ ምን የተደበቀ ህይወት የለኝም እኮ።
አንተ ቤት ሴቶች ነበረ gifter ኦች የሚበዙት፣ የሚያስቀጡ ሴቶች ነበሩ። አሁን የሉም።
ተኝተው ሊሆን ይችላል። እኔ ች የነበሩ ሴቶች አግብተው ሊሆን ይችላል። ብዙ ብዙ ነገር አለ። በአሁን ሰዓት ሌላ ነገር ላይ ሊሆኑ ይችላሉ። ስራ ቦታ ሊሆኑ ይችላሉ።
አይመስለኝም። የሆነ ቪዲዮ ካዩ በኋላ የተቀየሩ ይመስለኛል። ቶሎ ተስፋ የሚቆርጡት።
የምን ቪዲዮ? የምን ቪዲዮ?
አይ፣ post የተደረገ ቪዲዮ አይተው ወይ live አይተው ይመስለኛል እንጂ የሆነ ሴት ነበረች ራሱ ማቀፍ ፊቾ ምናምን ትባል አንተ የትመጠፋ ሴት አንድ ሰው የላቸውም። ሌላ ጸርብ ናቸው አድናቂዎች ብዙ ናቸው።
አንድ ስም ዝርዝራቸውን ይዘሻል?
እኔ አውቃለሁ፣ ጨሳቸው ሰዎችን አውቃለሁ።
አሁን ፊፊቾ ፎቶ አላት። ወንድ ይሁን ሴት በምን ይታወቃል?
ሴት ነች፣ ሴት ነች።
ናት።
Tap tap screen guys.
መማር እህቴ ናት። መማር እዚህ ቲክቶክ ላይ ካሉ ቆንጆ ሴቶች መሀል አንዷ ናት። በውበትም በቁንጅና ማለት ነው፣ በጸባይ እህቴ ናት። ምንድነው መማር በቃ ፊልም ምርቃት ጋር እኮ ነው የተገናኘ ነው። የነገርኳችሁ አይደል የሄድኩት እኔ። ከዚህ ውይይት ስወጣ ወደ movie ምርቃት ሄዳለሁ። እሷ እዛ የክብር እንግዳ ነበረች፣ እኔም እዛ ነበርኩኝ። በክብር እንግድነት ተገናኘን፣ ፎቶ ተነሳን። ብዙ ሰዎች ነበሩ ቲክቶክ ላይ ያገኟቸው። ዮኒ ቶሮንቶ ነበር።
ካናዳ የሚኖሩ ብዙ ኢትዮጵያውያን ቲክቶከሮች አሉ የሚታወቁ famous።
ቲክቶክ ማይጠቀም ካናዳ አሉ ብዙ ቲክቶከሮች አሉ። አንደኛዋ መማር ናት። መማር ካናዳ ነው የምትኖረው። ሌላ ማቃቸው ቲክቶከሮች ምን ማለት ነው? TikToker ማለት ነው ማለት ነው።
ቪዲዮ የሚሰሩ፣ ቪዲዮ ስራ ብሎ ለቲክቶክ ቪዲዮ እየሰሩ post የሚያደርጉ።
Okay፣ ቪዲዮ ምናምን የሚሰሩ okay። ፊፊ የሚል የጻፉልና አንድ የምትጫወት ልጅ አለች።
እሷ እንትን ናቸው አብዛኛዎቹ የሚኖሩ መሰለኝ USA ምናምን UK። አሁን እንትና እና ሮማ UK መሰለች ያሉ። Anyway ቴዲ፣ ስላወራን ስለተጫወትን ደስ ብሎኛል። ሌላ ጊዜ እንገናኛለን።
ቴዲሻ እህቴ ከልብ ነው ማመሰግነው፣ ከልብ ነው ማከብርሽ። ይልመድብሽ፣ አትጥፊ።
እሺ፣ አልጠፋም።
Free በምን ሰዓት እንጫወታለን። ይመችሽ ቴዲሻ።
እሺ ቴዲ፣ bye።
እሺ ክቡራትና ክቡራን እንዴት ናችሁ? ሁሉ ሰላም ነው ወይ? Tap tap ላደረጋችሁ በሙሉ ልባዊ ምስጋናዬን አቀርባለሁ። ከእናንተ የሚነሱ ጥያቄዎችን መልስና ወደ ህዝባዊ ወያኔ ሓርነትና ወደ ፋኖ ጉዳዮች እሄዳለሁ። ከዛ ካልደከመኝ አንድ ሁለት ሶስት ሰዎችን አስገባለሁ፣ እናወራለን። ስለሚናገሩት ንግግር በቂ እውቀት፣ በቂ ግንዛቤ ያላቸውን ሰዎች አስገባለሁ። አማን ነው። እዚህ ጋር የሚያደምጡ ሰዎች አሉ። ለእነሱ ጆሮ መጨነቅ ያለብኝ እኔ ነኝ። ይሰማል ይሰማል አይደለም? Zero tolerance። የብሔር ፖለቲከኛ ልክ ማስገባህ እኔ ነኝ። የወጣህበትን ማህበረሰብ እንኳን እንዳትሳደብ አድርግሃለሁ። አንተ አንድ ግለሰብ ነህ። አማራ ሁን፣ ኦሮሞ ሁን፣ ትግራይ ሁን፣ እኔ ጋር እንደዚህ አይነት ጨዋታ የለም። በራስህ ዛቢያ ላይ ትሽከረከራለህ። እሱ ኦሮሞ ስለሆንክ ኦሮሞን ህዝብ የመናገር መብት አይኖርህም። አማራ ስለሆንክ የአማራን ህዝብ የመናገር መብት አይኖርህም። ትግራዋይ ብትሆን የራስህ ጉዳይ፣ ህዝብ የመናገር መብት የለህም። ግልጽ ነው። በዚህ ጉዳይ ላይ እንስማማለን አይደለም? የሀገሪቱ ህግ መሆን የነበረበት እንዲህ ነበረ። ብሔርተኞች የወጣንበት ማህበረሰብ ነው፣ ምን አገባችሁ ብንሳደብ፣ ማህበረሰባችንን እንደፈለግን ብናደርግ ምን አገባችሁ ሲሉ የዛን ጊዜ ነበር መንጋጋቸው በቦክስ መመታት የነበረበት። ምክንያቱም አንድ ግለሰብ እንደፈለገ ህዝብ መናገር የለበትም። በዛ ምናሉ። ስለዚህ ካስገባኋችሁ ሁለት ሶስት ሰዎች ፖለቲካውን በፖለቲካ ቋንቋ ብቻ ትተነትናለህ። My friend፣ Europe ነው ያለው፣ ሶፋ ላይ ልትሆን ትችላለህ። አሜሪካ ነው ያለው፣ መኪና ውስጥ ልትሆን ትችላለህ። ስለዚህ አንድ ግለሰብ ነህ፣ መሬት ላይ ያለውን ኢትዮጵያ ያለውን ህዝብ ትለቃለህ። ኢትዮጵያ ያለውን ህዝብ ትለቃለህ። ቁማር አትጫወትበትም ማለት ነው። በዚህ አውድ ነው የምናወራው። እሺ ስለ TPLF ልንገራችሁ። ህዝባዊ ወያኔ ሓርነት ትግራይ፣ የትግራይ ነፃ አውጪ ግንባር። I don't know ለምን ግንባር ግንባር ይላሉ። ብዙ ግንባሮች አሉ። ኢህአዴግ፣ የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር። ምንድን ነው ይሄ ግንባር? ግነግ፣ የጋምቤላ ነፃ አውጪ ግንባር ምንድን ነው ግንባር? ለምንድን ነው አፍንጫ ማይሉት? ለምንድን ነው አይን ማይሉት? ከግንባር ጋር ምንድን ነው የተገለጠላችሁ ፖለቲከኞች አላችሁ እንዴ? ትንታኔ ከዚህ ነው መጀመር ያለበት። ለምንድን ነው ግንባር ግንባር የሚሉት እኚህ ሰዎች? ግንባር ላይ አስደግመው ነው። ጎበዝ መጠየቅ አለብህ። ዝም ብሎ ግንባር ግንባር ሲሉ እንዴ ከ78 የተመዘገቡ የፖለቲካ ፓርቲዎች አሉ። ከ78ቱ እንዴት 68ቱ ግንባር ግንባር ይሆናሉ? ደረት፣ ጡት፣ ምናምን ምላስ ለምንድን ነው የማይሉት? እነሱ ብቻ አይደለም በነፍሳችሁ የሚጫወቱት፣ እኛም የአስፈላጊነቱ ፖለቲከኞች ላይ በነፍሳቸው መጫወት መቻል አለብን። Guys፣ ከእናንተ እኮ በጭንቅላት አይበልጡም እኮ፣ የጊዜ ጉዳይ ሆኖ ነው እንጂ እንደፈለጉ የሚጫወቱባችሁ። እናንተ እኮ በጣም smart ሰዎች ናችሁ። አንዳንዶቻችሁ ለአያቶቻችሁ እየሞታችሁ ነው ያላችሁት። ለቅድመ አያቶቻችሁ ለሚሆኑ ሰዎች እየሞታችሁ ነው። ከነሱ የተሻለ ንቃተ ህሊና ይዛችሁ ለቅድመ አያቶቻችሁ እየሞታችሁ ነው ያላችሁት። ይህን ጉዳይ እናወራለን። Okay፣ ወደ TPLF ጉዳይ ልምጣላችሁ። ከሰሞኑ በሰፊው መነጋገሪያ የሆነ ጉዳይ ነው። ህዝባዊ ወያኔ ሓርነት ትግራይ ከፌዴራል መንግስት ጋር መጀመሪያ በሰላም ይሰሩ ነበረ። ኢህአዴግ እንደምታውቁት ከውስጥ መጣ በተባለ ለውጥ ነው የተፈረካከሰው ወይም ደግሞ የተሰነጣጠቀው። Master plan ኑን በመቃወም that was ይሄ turning point ነው። Basic cause ኡ ሌላ ነው። የኦሮሞ ህዝብ መገፋት አለ። የኦሮሞ ህዝብ በመሬታችን ጉዳይ ላይ እንደፈለግን አናዝም፣ ስራ አላገኘንም፣ እንበደላለን፣ ተገፍተናል የሚሉ ውስጥ ውስጡን ሲብላሉ የነበሩ ብዙ ጥያቄዎች አሉ። So ነፍሳቸውን ይማርና እነ አባይ ፀሐዬ ተቀርጾ ወጣ በተባለ ድምፅ ወደዱም ጠሉም እናስገብራለን የሚል ድምፅ ከወጣ በኋላ የቄሮ ትግል ተፋፋመ። Master plan ኑን በመቋቋም ነበረ። ጎበዞች ቢሆኑ፣ smart ኦች ቢሆኑ፣ አሁን ዝም ብሎ ሱፍና ከረባት ለብሰው ስታዩቸው በጣም smart ኦች ይመስሏቸዋል አይደል? የእናንተን ያህል ሩቡን አያውቁም። Smart ኦች ቢሆኑ፣ ጎበዞች ቢሆኑ፣ ዛሬ ላይ ሆነው ስለ ነገ ሲተነትኑ ጎበዝ ፖለቲከኞች ቢሆኑ ኖሮ ያኔ የተነሳውን ህዝባዊ አመፅ ማስታገስ ይችሉ ነበር። ያ አልሆነም። ያ ስላልሆነ አመፁ ራሳቸውን በላቸው። ጠቅላይ ሚኒስትር አብይ አህመድን ኢህአዴግ ሊቀመንበር አድርጎ መጣ። የኢህአዴግ ሊቀመንበር ሆኖ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ግን TPLF እና የፌዴራል መንግስቱ ጎራ ለይተው ሊታኮሱ እንደሚችሉ ካልገመታችሁ፣ እኔ ጓደኞቼ ያውቃሉ። እያንዳንዱ ነገር አስቀድሜ ነው የነገርኳቸው። አሁን ራሱ ከዚህ በኋላ በኢትዮጵያ ፖለቲካ ውስጥ ሊፈጠር የሚችለውን ነገር አንድ ሁለት ብዬ ልነግራችሁ እችላለሁ። መላምት ላስቀምጥ እችላለሁ። 80 90% exact same ልነግራችሁ እችላለሁ። ቁም ነገር ግን ብነግራችሁ አንዳንድ ነገሮች እናንተ ልትቋቋሙት ከማትችሉት በላይ ሊሆን ስለሚችል እዘለዋለሁ። የሆነ ሆኖ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ህዝባዊ ወያኔ ሓርነት ትግራይና የተቀረው የኢህአዴግ አባላቶች ጎራ ለይተው ሊታኮሱ እንደሚችሉ መገመት አለባችሁ። ጎበዞች፣ ጎበዝ ፖለቲከኞች ከሆናችሁ ለምንድን ነው የሚታኮሱት? ነጥቦችን ማስቀመጥ አለብን። ላለፉት 4 አስርት ዓመታት፣ 3 አስርት ዓመታት የተደላደለ ህይወት ይመሩ የነበሩ የ TPLF ሰዎች ስልጣን ላይ ነበሩ። ኢህአዴግን ሲያሾሩ የነበሩ ደኢህዴንን፣ ብአዴንን፣ ኦህዴድን። እነዚህ ሰዎች በኃይለማርያም ደሳለኝ ጠቅላይ ሚኒስትር በነበረበት ሰዓት ኃይለማርያም ደሳለኝን እንደፈለጉ ሲያዙ የነበሩ ሰዎች ናቸው። ምንድን ነው ማስረጃ? እነግራችኋለሁ። ማስረጃ በሶስተኛው 5 ዓመት ጠቅላይ ሚኒስትር መለስ ዜናዊ በህይወት ከተለዩን በኋላ ወደ ስልጣን የመጡት ጠቅላይ ሚኒስትር ኃይለማርያም ደሳለኝን እንደፈለጉ ያሾሩ እንደነበረ ይነገርላቸዋል። የ TPLF ሰዎች። የ TPLF ሰዎች እያልኩኝ ስናገር የትግራይ ህዝብ በዚህ ጉዳይ ምን የሚመለከት ነገር የለም። TPLF የደጋፊዎቹና የደጋፊዎቹ ጉዳይ ብቻ ነው። የ TPLF ደጋፊዎች ከሆናችሁ የመናገር መብት ይኖራቸዋል። ስለዚህ TPLF ን መተቸትም ሆነ ማወደስ ከትግራይ ህዝብ ጋር የሚያገናኘው ነገር የለም። TPLF የትግራይ ህዝብ የሰለጠነ ህዝብ ነው። ትግራይ ውስጥ ብዙ ፖለቲካ ፓርቲዎች አሉ። ባይቶና አለ፣ ሳልሳይ ወያኔ አለ፣ ህወሓት አለ። ስለዚህ የትግራይ ህዝብ ደግሞ የፈለገውን የመደገፍ መብቱ የተጠበቀ ስለሆነ 100% TPLF ከትግራይ ህዝብ ጋር ሰፍቶ ማቅረብ መስማትም አለመሰልጠን ነው። ከትግራይ ህዝብ ጋር TPLF ንም ሰፍቶ የትግራይን ህዝብ መውቀጥም አለመሰልጠን ነው። ስለዚህ ህወሓት እያልኩኝ ስናገር የደጋፊዎቹና የደጋፊዎቹ ራስ ምታት ብቻ ነው። ደጋፊዎቻችሁ የህወሓት ደጋፊ ብቻ ነው ሊያናግር የሚገባው ማለት ነው። የባይቶና የሳልሳዊ ወያኔ የእናንተ ጉዳይ ሊሆን አይገባም ማለት ነው። የሆነ ሆኖ ያለፉትን 3 አስርት ዓመታት በምቾት ያሳለፉት የ TPLF ወይም ደግሞ የህወሓት ሰዎች በአንድ ጊዜ በህዝባዊ አመፅ ወደ ስልጣን የመጣው አብይ አህመድ እንደፈለጉ ሊያደርጉት እንዳልቻሉ ይነገራል። አብይ አህመድን እንደ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንደፈለክ መጠምዘዝ ካልቻልክ ቀጣይ step ኡ ምን ሊሆን እንደሚችል መገመት አለብህ። ጠቅላይ ሚኒስትር አብይ አህመድ እንደ ኃይለማርያም ያልሆነባቸው ብዙ ምክንያቶች አሉ። አንደኛ፣ ኃይለማርያም ደሳለኝ minority ከሚባል ወይም ደግሞ በቁጥር አነስተኛ ከሆነ ማህበረሰብ የወጣ ሰው ነው። ወታደር የለውም፣ ደህንነቱን አይቆጣጠርም፣ እንደፈለገ መሆን አይችልም። ፖሊሱ በሱ ስር አይደለም። በኢትዮጵያ ፖለቲካ ሰዎች ሊያጠቋችሁ ሊነሱ ከመነሳታቸው በፊት መጀመሪያ ጀርባችሁን ያያሉ። ከጀርባው ማን ያለው? ኃይለማርያም ደሳለኝ ከጀርባው ማን ያለው? ሽፈራው ሽጉጤ ከጀርባው ማን ያለው? ታገሰ ጫፎ ከጀርባው ማን ያለው? ኃይለማርያምን ብንመታው ብናስለቅሰው ከጀርባው ማን ያለው? ይሄ ሁሉ ይታያል። ስለዚህ አብይ አህመድ ወደ ስልጣን ሲመጣ አብይ አህመድ እንደ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሊያደርጉት ያልቻሉት ከአብይ አህመድ ጀርባ የኦሮሞ ህዝብ አለ። ጠቅላይ ሚኒስትሩም የዋዛ አይደሉም። እንደገቡ ይህን በዚህ የተማመኑ ይመስላል። አንዳንዶች ድራማ ሰርተዋል ይላሉ የኦሮሞን ህዝብ ለማነሳሳት፣ አንዳንዶች ደግሞ ትክክለኛ ነገር ሰርተዋል ይላሉ። የሆነ ሆኖ TPLF ኦች አብይ አህመድን እንደፈለጉ ማድረግ ባለመቻላቸው ቅሬታ ውስጥ ገብቷል። ቅሬታ ውስጥ ደግሞ ገቡ ማለት ምን ማለት ነው? Next step is አብይ አህመድ የሚሰራቸውን ስራዎች ሁሉ undo ያደርጋሉ ማለት ነው። መገፋፋት ይፈጠራል ማለት ነው። ፖሊሱን እኔ እቆጣጠራለሁ፣ ደህንነቱን እኔ እቆጣጠራለሁ፣ መከላከያውን እኔ እቆጣጠራለሁ፣ የውጭ ጉዳይ ፖሊሲውን እኔ እቆጣጠራለሁ፣ ኢኮኖሚውን እኔ እቆጣጠራለሁ የሚል የጥቅም ግጭት ሊነሳ ይችላል። ለምን? እኚህ ሰዎች ያለፉትን 3 አስርት ዓመታት በምቾት ውስጥ የነበሩ ሰዎች ናቸው። እንዲሁ ዝም ብለህ ተነስተህ መጥተህ ነገሮችን ስትቆላልፍባቸው ሰማይ ምድሩ ይዞርባቸዋል። ሰማይ ምድሩ ደግሞ ከዞረባቸው ከአንተ ጋር ግልጽ የሆነ ጦርነት ውስጥ ይገባሉ ማለት ነው። ያ ነው የሆነው አይደል? ሐዋሳ ላይ ጉባኤ ያደረጉ። ሐዋሳ ላይ በነበረው ጉባኤ መስማማት አልቻሉም። ስለዚህ ከሐዋሳው ጉባኤ በኋላ አንዳቸው አንዳቸውን የሚተነኩስ ንግግር ነበር ያደረጉት። ጠቅላይ ሚኒስትሩ ደብዳቤ እየጻፉ ማሰናበት የሚገባቸውን የህወሓት ሰዎች እያሰናበቱ እያሰናበቱ፣ የሚፈልጉትን እየቀያየሩ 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 ሲመጡ የህወሓቶች ቁርሾ እየባሰ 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 መጣ። ግማሾቹ ሳንነካ አስቀድመን ወደ መቀሌ እንግባ ብለው መቀሌ መሸጉ። መቀሌ ሆነው አዲስ አበባ ካሉ ባለስልጣናቶች ጋር እንካ ሰላምታ መለዋወጥ ጀመሩ። Let us assume ጠቅላይ ሚኒስትር አብይ አህመድ ከዳሰነችና የአንጋቶም ከሚባል ብሔር የወጣ ሰው ነው እንበል፣ ወይ ከስልጤ ወይ ከጉራጌ ማህበረሰብ የወጣ ሰው ነው እንበል፣ ወይ ከወላይታ ወይ ከሀዲያ ወይ ከኮንሶ ማህበረሰብ የወጣ ሰው ነው እንበል። Do you think አሁን ጠቅላይ ሚኒስትር ከነዚህ አሁን ከጠቀስኩላቸው ብሔረሰቦች የወጡ ሰው ቢሆኑ ኖረው ህወሓቶች ምን የሚያደርጉ ይመስሏቸዋል? ጠቅላይ ሚኒስትር ውስጥ እንደ ልብ ህወሓቶችን ማዘዝ የሚችልበት ሁኔታ ላይ ይሆን ነበር? አይሆንም። ደጀን is very important። በኢትዮጵያ ፖለቲካ ነው የምላቸው። የትክክለኛ ነው እያልኩኝ ሳይሆን ደጀን፣ የህዝብ ደጀን በጣም በጣም በኢትዮጵያ ፖለቲካ ወሳኝነት አለው። ስለዚህ ህወሓቶችን እንደፈለጉ እንዳይሆኑ ያደረጋቸው ከጠቅላይ ሚኒስትር አብይ አህመድ ጀርባ ኦሮሞ የሚባል ህዝብ አለ። ጠቅላይ ሚኒስትሩ የዋዛ አይደሉም። የተለያዩ አንድ ሁለት ድራማዎችን ሰርተው መንግስታችን ተነካ ብለው ከዚህ ከቡራዩ አካባቢ እየመጡ ነበር አሉ። ሶማሊያ አካባቢ ንግግር ሊያደርጉ ሲሄዱ ጌታቸው አሰፋ ሶማሊያ አካባቢ ችግር ስላለ እንዳትንቀሳቀስ ሲለኝ፣ አይ አንተ ዋናው ስራ ችግር መኖሩን ማግኘት ነው፣ እኔ ደግሞ ችግር መኖሩን ካወቅ ተቆጣጠረው፣ እኔ ግን ሄዳለሁ አለ። አትሄድም አለ። አይ እኔ I'm not that kind of ጠቅላይ ሚኒስትር አልኩት አሉ። ይሄ የልብ ልብ ከየት ነው የመጣው? ጠቅላይ ሚኒስትሩ ኃይለማርያም ደሳለኝ ከህገ መንግስቱ derive የተደረገ ሁለት ተመሳሳይ ስልጣን ያላቸው ኃይለማርያም ደሳለኝ አንገታቸውን ደፍተው ጠረጴዛ ላይ የሚያለቅሱት፣ ጠቅላይ ሚኒስትር አብይ አህመድ ደረታቸውን ነፍተው የህወሓት ሰዎችን የሚሸኙበት የሚሾሙበትን ልብ ከየት ነው ያገኙት ካላችሁ ህዝብ። ጨዋታው ይሄ ከሆነ አሸናፊ መሆን የምትፈልጉ ፖለቲከኞች ከመታኮስ በፊት መጀመሪያ ህዝብ ማደራጀት መቻል አለባችሁ። ህዝብ ከእናንተ ጋር መሆኑን እርግጠኛ መሆን መቻል አለባችሁ። ይሄ ትክክለኛ ፖለቲካ ነው እያልኩኝ አይደለም። ነገር ግን ነባራዊ ሁኔታው status quo ይሄን ነው የሚያሳየው። So ይሄ ከሆነ በኋላ TPLF ኦች ወደ ትግራይ ሄዱ። ወደ ትግራይ ከሄዱ በኋላ በትግራይ ሚዲያ ውስጥ፣ በትግራይ ብሔራዊ ክልላዊ መንግስት ቴሌቪዥን ጣቢያ የተለያዩ እንካ ሰላምታዎችን አይታችኋል። ያደርጉ የነበሩትን እንካ ሰላምታ ያየ ሰው የፌዴራል መንግስትና የ TPLF ሰዎች ጎራ ለይተው ሊታኮሱ እንደሚችሉ ካልገመተ ያ ሰው ፖለቲከኛ አይደለም። አንተ ወይም አንቺ ፖለቲካ ይቅርብሽ፣ እናንተ ሌላ ወይ ሰባኪ ነው መሆን ያለባችሁ ወይም ደግሞ እዚህ game እንደሚጫወቱ ሰዎች እንዳንዱ ነው መሆን ያለባችሁ እንጂ ፖለቲከኞች አይደላችሁ። ፖለቲከኛ ዛሬ ላይ ሆነ ነጥቦችን አገናኝተህ ስለ ነገ መተንበይ መቻል ነው። አብዛኞቻችሁ በጣም expert የሆናችሁት ዛሬ ላይ ሆናችሁ ስለ ትናንት ስታወሩ ነው። ሚኒሊክ ጡት ቆርጧል፣ እንትና ወሸላ ቆርጧል ምናምን በሚል ነው busy የምትሆኑት። ትክክለኛ ፖለቲካ ግን ትናንትን በ slight touch ያደርጋል፣ ትንሽ ነካ ነካ ያደርጋል፣ ዛሬን ይኖራል፣ ስለ ነገ ያስባል። ስለዚህ የነበረው ሁኔታ የትግራይ ኃይሎችን በማስተባበር TPLF ኦች ከፌዴራል መንግስት ጋር ሊታኮሱ እንደሚችሉ ግልጽ ነው። አንዳች ምድራዊ ኃይል መጥቶ ካላስቆማቸው። So ሽማግሌዎች ሄደዋል፣ ተልከዋል። ግማሹ እግር ስር ወድቋል፣ ተለማምኗል። በፌዴራል መንግስት ስርም በኩል እንደዚሁ እንትን በቃ መተናነቆች አሉ። መቀሌ ተቀምጠው የፌዴራል መንግስት ሰዎች የሚሰሩትን ስራ አንዱ ያደርጋሉ። ንግግሩ፣ ዛቻው፣ ምኑ ጦርነት ውስጥ ሊከተን እንደሚችል ግልጽ ነው። ጦርነት ውስጥ ገባን። Okay። እነዚህ ህዝብን ጦርነት ውስጥ የከተቱ ሽማግሌዎች በእኔና በእናንተ እድሜ የሚቀልዱ ሰዎች ናቸው። ተመችተናቸዋል። አብዛኞቻችሁ በእነሱ ደረጃ አላዋቂ ስለሆናችሁላቸው እንደፈለጉ ይሾፍሯቸዋል፣ እንደፈለጉ ይነዳቸዋል። ጊዜው የኔና የእናንተ ነው። ከ20 ከ30 በላይ ወርቃማ እድሎችን ያመከኑ ሰዎች ናቸው። ስልጣን ላይ ወጥቷል። የተደላደለ ህይወት መርተዋል። ሲፈልጉ ዱባይ፣ ሲፈልጉ ኒውዮርክ ተዝናንተዋል። ያላቸውን ስልጣን ሁሉ ያላቸውን እድል ሁሉ አሟጠው የተጠቀሙ ሰዎች ዛሬ በእኔና በእናንተ እድሜ ላይ ያላግጣሉ። እጅግ አሳዛኙ ነገር ደግሞ እንዲህ ሲያላግጡ አብሮ ከነዚህ ጋር የሚሰለፍ ወጣት ደግሞ ሲታይ የባሰ ያሳዝናል። So እሺ፣ tap tap እያደረጋችሁ እየነገርኩህ ያለው ተወልደህ ነፍስ እስካወክበት ጊዜ ድረስ ያልሰማኸውን ትንታኔ ነው። ይሰማል አይደል? ይሰማል፣ ይሰማል በለኝ እስኪ። ይሰማል ቴዲሻ፣ ይሰማል፣ ይሰማል እያልከኝ ይሰማል፣ ይሰማል፣ ይሰማል። Okay። ጦርነት ሲያደርጉ የ TPLF ሰዎች የደርግ ሰዎች፣ ከሶስተኛ ክፍለ ጦር የተነሱ የደርግ ሰዎች፣ ተፈሪ መኮንንን አስወግደው ስልጣን ላይ የያዙ የደርግ ሰዎች፣ የእነሱ ድክመት የሻዕቢያና የጀብሃ እርዳታ አግዟቸው ወደ ስልጣን መጡ እንጂ ጦርነትን exactly analysis በመስራት ፍጹም ፍጹም ደካሞች ናቸው። የ TPLF ሰዎች ደካሞች ናቸው። ይህን እኔ record ነው፣ ቪዲዮ የትም ትሰማላችሁ። የዛሬ 2-3 ዓመት የነገርኳችሁ ነው። በነገራችሁ ላይ አሁን እየነገርኳችሁ ያሉት ለምንድን ነው? ከፌዴራል መንግስት ሰዎች ጋር በተደባደቡበት ሰዓት የፌዴራል መንግስትን እየመራ የነበረው የ42 ዓመቱ ጎልማሳ አብይ አህመድ he was in his prime time ላይ የነበረ ሰው ነው። ሰዎች prime time ኣቸው ላይ ካሉ ብትፈርጡ ብትነሱ አታሸንፏቸው። ተጋጣሚ ከሮቦት ከያዘ አንተ ሮቦትን ሊያመክን የሚችል የሆነ ነገር ሊኖርህ እንደሚገባ ማወቅ አለብህ። ተጋጣሚ ድሮን ካለው አንተ ጸረ ድሮን እንዳለ እርግጠኛ መሆን መቻል አለብህ። ድሮን የያዘ ሰው በቆመ ጠብቀኝ አይደለም። ድሮን የያዘ ሰው ጸረ ድሮን ሊኖር ይገባል። በሰዓቱ ደግሞ ሳሩም ቅጠሉም የፌዴራል መንግስት ሰዎችን አብይዬ አብይዬ አብይ እኳ ምናምን እያሉ ነበር። ልክ ነው አይደል? አብይዬ ሺህ ዓመት ንገስ፣ አብይዬ ሳምባዬ ነህ፣ አብይዬ ኩላሊቴ ነህ፣ አብይዬ ሸቀጤ ነህ ያላለ አለ? ኧረ አሸሸ ነው አሸሸ፣ አብይ መጣልን ከመሸ እየተባለ እየተዘፈነበት ባለበት ሰዓት ላይ እኚህ ሰዎች ምንም አይነት analysis ሳይሰሩ እንደባደባሉ። በዚህ ሰዓት ላይ እንደባደብ ካለ አንድ ሰው ምንም አይነት hint የላቸው፣ ምንም አይነት clue የላቸው፣ ምንም እውቀት የላቸው። ቁም ነገር ሁሉም ማለት አይደለም። እኔ አሁን አሁን ሲገባኝ እንደ ጌታቸው ረዳ ያሉ በጣም አሰላሳይ ሰዎች አሉ። በጣም አዋቂ TPLF ውስጥ በጣም አዋቂ ሰዎች አሉ። አረ ይህን ጦርነት በዚህ ሰዓት ማድረጋችን ህዝባችንንም እኛንም ዋጋ ያስከፍለናል፣ ትንሽ እንታገስ፣ ወረቱ እስኪያልፍ ድረስ ትንሽ እንታገስ ያሉ አሉ። እንደ ደብረ ጽዮን ገብረ ሚካኤል ደግሞ ያሉ ሰዎች አሉ። በ21ኛው ክፍለ ዘመን በሳይንስና ቴክኖሎጂ ዘመን እንደ ድንጋይ ዘመን የሚያስቡ ሰዎች ማለት። አሁን ለትምህርት ነው እየነገርኳችሁ ያሉት። ተጋጣሚያችሁ prime time ኡ ላይ ከሆነ፣ ተጋጣሚያችሁ ወጠምሻ ጎረምሳ ከሆነ፣ አንተ ደቃቃ ሽማግሌ ሆነ unless የሆነ የተማመንክበት ነገር ከሌለ በስተቀር ጸብ ውስጥ መግባት የለብህም። ህዝብንም አካባቢውንም ታስፈጃለህ። ያ ነው የሆነው። በትግራይ በኩል ምን ያህል ህዝብ አለቀ? እስኪ ጻፉልኝ። ጦርነቱን አደረጉ። እውነታው የነበረ ሳሩም ቅጠሉም ከፌዴራል መንግስት ሰዎች ወደ ትግራይ ዘመቱ። በትግራይም በኩል ህዝብ አስተባበሩ። ልጠፋ ነው፣ ጸጉረ ልውጥ ተብላል፣ የቀንጅብ ተብላል፣ አልቆላል፣ ልትገደል ነው፣ ሞታል። Deep down ግን ስትገቡ የትግራይ ህዝብ ሳይሆን ችግሩ የፌዴራል መንግስት ሰዎችና የህዝባዊ ወያኔ ሓርነት ትግራይ የ TPLF ሰዎች በፈጠሩት አለመግባባት ነው። ምን አገባ? ስራ ያውጣው። ምን አገባ? የሆነ እጅ አውጥተህ ሊቀመንበር አድርገህ የመረጥከው አንተ ነህ። ስራ ያውጣ። አልታኮስም። በዚህም በኩል ያለ አልታኮስም። ምን አገባኝ? ችግሮቻችሁን በጠረጴዛ ዙሪያ ፍቱ ማለት ነበረባችሁ። ግን አላላችሁም። ብዙዎቻችሁ በፌዴራል መንግስት በኩል ሳሩም ቅጠሉም ተነሳ፣ በዛም የተቻለ ያልተነሳ ጦርነቱ ተካሄደ። ምን ያህል ሰው ሞተ? በትግራይ በኩል ምን ያህል ሰው ሞተ? 1.2 ሚሊዮን፣ 1 ሚሊዮን፣ 2 ሚሊዮን፣ 1 ሚሊዮን፣ 1 ሚሊዮን። Okay፣ ቁጥሩ የነ ኦሉሴጉን ኦባሳንጆ፣ የአፍሪካ ህብረት እንዲሁም አንዳንድ ባለስልጣናቶች መላምት ነው የምታስቀምጠው። Exactly ከየቤቱ የሞተውን ሰው መዝግቦ ይሄን ያህል ሰው ሞቷል ማለት አይቻልም። 1 ሚሊዮን ሊሆን ይችላል፣ 950 ሺህ ሊሆን ይችላል፣ 2 ሚሊዮን ሊሆን ይችላል።
ግን ከ TPLF ሰዎች በአንድ ወቅት ሲነገር የሰማሁት 1 ሚሊዮን ራስ ከደጋፊዎቻቸውም 1 ሚሊዮን ዜጎቻችንን አጥቷል ብሎ ሲናገሩ ሰምታችኋል። ስለዚህ 1 ሚሊዮን የሚለውን እንውሰድ። Okay፣ መጀመሪያ analysis አልሰሩም፣ ጦርነት አካሄዱ። ሶስተኛው step ምንድነው መሆን የነበረበት? Post war ጦርነቱን ጤነኛ ሰው አይደለም ጦርነት ካካሄደ ከሰው ጋር እንኳን ተደባድባችሁ እንዴት ተደባደባችሁ፣ ለምን ተደባደባችሁ፣ ከተደባደባችሁ በኋላ ምን አገኛችሁ ብሎ ሰው በግለሰብ ደረጃ እንኳን analysis ይሰራል እኮ አይደለም እንዴ? የትግራይ ህዝብ ይህን ያህል ምን መከራ አለበት እንዴ? ዝም ብለህ የተነሳ ዝም ብለህ የምታስጨርሰው የምታስገድለው፣ በፌዴራል መንግስት በኩል ውስጥ ያላችሁ ሰዎች ዝም ብሎ ህዝብ ማስገደል የኢትዮጵያ ህዝብ መከራ አለበት እንዴ? አይ ነው አእምሮ ላይ ብሎን አስራችኋል። አብዛኛው ህዝብ ላይ ብሎን አስራችኋል። አያሰላስልም። ሆበል ስትለው ሆበል እያለ ይሞታል። የሆነው ነው። ከጦርነቱም በኋላ analysis አልሰሩም። ያደረግነው ጦርነት ትክክል ነው ወይ? የምንፈልገውን አግኝተናል ወይ? ከዚህ በኋላ ተመሳሳይ ነገር እንዳይደገም ምን እናድርግ? እንዲህ ያለ analysis በተአምር ሲሰሩ አታያቸውም። ለምን? Analysis የሰሩ ሰዓት ህዝብ ሊነቃ ነው ማለት ነው። ስለዚህ ህዝብ እዛው በትኩሱ እያለ በላይ በላይ አጀንዳ ትሰጠዋለህ። በላይ በላይ አሁንም ገለውናል፣ እንዲህ አድርገውናል፣ አፈናቅለውናል፣ ስለዚህ ተነስ፣ ታጠቅ፣ ምናምን ያዝ፣ ትሞታል ምናምን ማዋከብ ይባላል። ይሄ ነው ከጊዜያዊ ፕሬዝዳንቱ ጌታቸው ረዳ ጋር ያኔ መጀመሪያ ሲጀምር ጌታቸው ረዳ ከጦርነቱ በፊት ትንሽ አሰላሳይ ሰው ነው። ጦርነት ውስጥ የመግባት ፍላጎት ሳይሆን የፌዴራል መንግስትን መጣል ካለብን ሌላ system ነው መጠቀም ያለብን የሚል ሀሳብ ያለው ሰው እንደሆነ ያስታውቃል። ሰው ጊዜ ወርዶ ብዙ ዋጋ ከከፈሉ በኋላ አሁን ከደብረ ጽዮን ጋር ያጋጫቸው ጉዳይ ይሄ ይመስለኛል። ህዝባዊ ወያኔ ሓርነት ትግራይ የ TPLF ሰዎች ከፌዴራል መንግስት ጋር ከመዋጋታቸው በፊት የትግራይን ህዝብ ወይም ደግሞ ደጋፊዎቻቸውን ያነሳሱበት ጉዳይ ምንድን ናቸው? ጸጉረ ልውጥ ተብለሃል፣ መንገድ ተዘግቶብሃል፣ የህልውና አደጋ አለብህ፣ በጀት ተከልክለሃል። እኚህ ናቸው። Okay፣ እነዚህን አራት አጀንዳ ይዘህ ከተዋጋ በኋላ ከጦርነቱ በኋላ ምን አገኘ? ህዝቡን መጀመሪያ ከነበረበት የህልውና አደጋ በከፋ ሁኔታ ላይ ከጣልከው፣ ከመዋጋትህ በፊት ሴቶችና ህፃናቶች አይደፈሩም አይገደሉም ነበር። ከተዋጋ በኋላ ግን ሴቶችና ህፃናቶች የሚደፈሩበት ክልል ካስረከብክ፣ ከመዋጋትህ በፊት ዜጎች በጠራራ ፀሐይ አይታገቱም ነበር። ከተዋጋ በኋላ ግን የትግራይ ብሔሮች የትግራይ ወገኖቻችን በጠራራ ፀሐይ የሚታገቱበትን ክልል ካስረከብክ፣ ከመዋጋትህ በፊት የኢሮብ ማህበረሰብ ካሉት ቀበሌዎች ሙሉ በሙሉ ባንተ ቁጥጥር ስር ነበረ። ከተዋጋ በኋላ ግን 66% የሚሆነው የኢሮብ ማህበረሰብ በኤርትራ መንግስት ቁጥጥር ስር እንዲሆን ካደረግ፣ ከመዋጋትህ በፊት ወልቃይት ጠገዴ የሚባለው አካባቢ በአንተ ስር ነበር። ከተዋጋ በኋላ ግን ወልቃይት ጠገዴ በሌላ ቁጥጥር ስር እንዲሆን ካደረግ፣ ከመዋጋትህ በፊት ጥቃቅንና አነስተኛ combine አጠቃላይ 6000 ትላልቅ ኢንዱስትሪዎች ያሉት ክልል በቁጥር ከተዋጋ በኋላ ግን 6000 ወድሞ ካስረከብካቸው፣ ከመዋጋትህ በፊት 1 ሚሊዮን ዜጎች በህይወት ነበሩ። ከተዋጋ በኋላ ግን 1 ሚሊዮን ዜጎች በህይወት እንዳይኖሩ ካደረግክ በኋላ፣ ከመዋጋትህ በፊት ሰላምና መረጋጋት እንደውም ኢትዮጵያ ውስጥ ካሉ ክልሎች ፍጹም ሰላምና መረጋጋት ያለበት የትግራይ ክልል ነበር። ከተዋጋህ በኋላ ግን ክልሉን 50 ዓመት ወደኋላ ከመለስክ፣ ሰላምና መረጋጋት ካደፈረስክ፣ ከመዋጋት በፊት ይሄ ነበር ችግር ያልከው ነገር አስመልሰሃል ማለት ይቻላል ወይስ ህዝቡን የከፋ ችግር ላይ ነው የጣልከው? I don't know። አንድ መደበኛ የሰው ልጅ እኔ አሁን ባለው ሁኔታ ይሄን አሁን የነገርኳችሁ ሰዎች በአእምሯችሁ እንዲመጣ የምፈልገው አይደለም ለደብረ ጽዮን መዋጋት፣ ደብረ ጽዮን በትግራይ ስም ራሱ እንዲከራከር መፍቀድ ራሱ ለትግራይ ህዝብ ነውር ነው። አይደለም ለደብረ ጽዮን መሞት፣ አይደለም ለቅድመ አያትህ መሞት፣ ለፌዴራል መንግስት ሰዎች መሞት ባልገባህ ነገር ላይ ለምንድን ነው የምትሞተው? የምትሞትበት ምክንያት ምንድን ነው? እነሱ በፈጠሩት አለመግባባት አንተ ህይወትህን የምትገብረው ለምንድን ነው ነው ጥያቄ። ይሄን በመጀመሪያ መመለስ አለብህ። I know, I know, I know፣ ብዙ ሰዎች በአእምሯቸው ላይ ብሎን የታሰረው አሉ። ስለዚህ የምሰራው ብሎኑን ሙሉ ለሙሉ ለመፍታት ሳይሆን የማላላት ስራ ነው። ዛሬ ባይላላ ከጊዜ ወዲህ እየላላ እየላላ ይመጣል ብዬ አስባለሁ። Okay፣ ይሄ ከሆነ በኋላ ፕሪቶሪያ የሚባል ስምምነት ወደ ደቡብ አፍሪካ ሄደው፣ ልብ በሉ፣ ሐዋሳ ላይ መስማማት ያልቻሉ ሰዎች፣ የሀገር ሽማግሌ ሊያስማሟቸው ያልቻሉ ሰዎች ባህር አቋርጠው 5 ሰዓት ተኩል 8 ሰዓት በ flight ሄደው ፕሪቶሪያ ላይ፣ ሐዋሳ ላይ ተስማምተው ቢሆን ኖሮ እነ ኦሉሴጉን ኦባሳንጆ ሊያደራድሯቸው ፕሪቶሪያ ላይ አገኟቸው ነበር። ምን ያህል ሰዎች እየመሩን እንዳሉ እግዚአብሔር ያሳያችሁ። እኚህ ናቸው፣ እኚህ ናቸው ስል ኢህአዴግ የሚባል አባላትን በሙሉ ነው እየነገርኳችሁ ያለሁት። እንደ ሮኬት ወደ ላይ ብተኩሷቸው የእኛን ንቃተ ህሊና ሩቡን መድረስ የማይችሉ ሰዎች ናቸው። እኛን፣ እኔና እናንተን ወጣቶችን ህይወታችንን ሲያስገብሩ የነበረው። ስለዚህ እንደ አንድ ኢትዮጵያዊ መጠየቅ ያለብህ ነው። ፕሪቶሪያ ላይ ከተስማሙ በኋላ ነጥቦችን አስቀምጡ፣ ተፈራረሙ፣ መጡ። ጌታቸው ረዳ የትግራይ ብሔራዊ ክልላዊ መንግስት ጊዜያዊ ፕሬዚዳንት ሆነ። ከዛ በኋላ ምን ሆነ? እንዳልኳችሁ ጌታቸው ረዳ አንድ ጊዜ post ላርግላችሁ ዩቲዩብ ላይ። Tap tap እያደረጋችሁ፣ copy link share እያደረጋችሁ guys፣ ሰዓት ረፈደብኝ ሳላቅ። Tap tap እያደረጋችሁ፣ tap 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 tap፣ copy link share እያደረጋችሁ፣ በእናት በአባት ሀገር እናት አባት ዋጋ በከፈሉላት በኢትዮጵያ ጉዳይ ነው እየነገርኩ ያለሁት። አእምሮ ላይ የታሰረውን ብሎን የማላላት ስራ ነው የሰራ ያለሁት። ይሰማል አይደል? በዚያ ወር ነው መስማት ያለብህ አንተ ከዘመነ ኦሪት ጀምሮ ሆበል ሲሉ ሆ እያልክ በደንብ ስማ። እስክሪብቶና ወረቀት ይዘህ note እያያዝክ። Okay, post አድርጌላችኋለሁ። ቴሌግራም ላይ ቴዲ ሐዋሳ የቴሌግራም ቻናሌ ነው። እዛ ቤተሰብ ያልሆናችሁ ቤተሰብ ሁኑ። አንዴ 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 2 ደቂቃ። Okay፣ የዛሬውን post አድርጌላችኋለሁ። የዛሬውን ቴሌግራም ላይ ቤተሰብ ሁኑና post የተደረገውን እንድታዩ ይሆን። እየሰማ ነው፣ እየሰማ ነው። ግማሾቻችሁ ከአራተኛ ክፍል ያቋረጣችሁ ናችሁ። ግማሾቻችሁ ከሁለተኛ ክፍል ያቋረጣችሁ ናችሁ። ግማሾቻችሁ ዶክትሬት፣ ማስትሬት ዲግሪ ይዛችሁ አእምሯችሁ ላይ ግን ብሎን አስሮባችኋል። እነዚህ ብሎን አሳሪዎች ግን በትምህርት ደረጃ ይመዘኑ ቢባል የእናንተን ሩብ ያልደረሱ ሰዎች ናቸው። ብሎን አሳሪዎቹ ያላቸው ትልቁ quality እናንተ ላይ እንዴት ብሎን ማሰር እንዳለባቸው ማወቅ ነው እንጂ ይሄ የታሰረባችሁን ብሎን ብትፈቱ ከጨዋታ ውጭ ነው የምታደርጓቸው። እንዲህ አይቀልዱባችሁም፣ እንዲህ አይቀልዱብንም። ሀገርና ሕዝብ ላይ እንዲህ አይቀልዱም። እንዴት ይቀልዱብናል? እንዴት ይቀልዱብናል? Okay፣ የፕሪቶሪያ ስምምነት ከተደረገ በኋላ በጊዜያዊ መንግስቱና በ TPLF ሰዎች መካከል እሰጥ አገባ ተጀመረ። እሰጥ አገባው ምንድን ነው? TPLF ኦች እንደተለመደው ጠቅላላ ጉባኤ ይጠራሉ። ይሄ ጠቅላላ ጉባኤ ግን የሚያተኩረው አጀንዳው ምንድን ነው? ፓርቲውን እንዴት እናድን የሚል ነው። እግዚአብሔር ያሳያችሁ። ያ ሁሉ ውድመት ደርሶ ያ ሁሉ ህዝብ አልቆ አሁንም የሚሰበሰቡት ፓርቲውን እንዴት እናድን በሚል ነው። ነገር ግን ሙሉ ለሙሉ የ TPLF ሰዎች አእምሮ የጎደሏቸው ሰዎች ስላልሆኑ የለም። አሁን አጀንዳው መሆን ያለበት ለምን ተዋጋን፣ እንዴት ተዋጋን፣ ከተዋጋን በኋላ ምን አገኘን በሚሉት ጉዳይ ላይ መጀመሪያ እንነጋገር አሉ። ይሄ ደግሞ ከሆነ የትግራይን ሕዝብ ዋጋ ያስከፈሉ ባለስልጣናቶች አንድ በአንድ ሊለቀሙና ከፓርቲው ሊባረሩ ተጠያቂ ሊሆኑ ነው ማለት ነው። ይሄ ደግሞ እንዲሆን አይፈለግም። ስለዚህ ይሄ አነታረካቸው አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት የተባባሉ ግልጽ የወጣ መነቋቆር ውስጥ ገቡ። ግልጽ የወጣው መነቋቆር 1 ሚሊዮን ህዝብ አልሞተም፣ ይሄ አመራሩን ለማስመታት ሆን ተብሎ የተፈጠረ ወሬ ነው አሉ ደብረ ጽዮን ገብረ ሚካኤል። ደብረ ጽዮን ገብረ ሚካኤልን የማታውቁ ካላችሁ፣ ወደ ኢትዮጵያ ፖለቲካ ማክሰኞ ወይ ሮብ የመጣችሁ ካላችሁ፣ ደብረ ጽዮን ገብረ ሚካኤል በኮሮና ወቅት ጓንት ያደረጉ የነበሩ፣ keyboard ኣቸው ላይ ወይም ደግሞ ላፕቶፓቸውን ከፍተው ለመጻፍ ጓንት ይጠቀሙ የነበሩት የትግራይ ብሔራዊ ክልላዊ መንግስት ፕሬዚዳንት የነበሩ ሰው ማለት አወቃችሁ። አረንጓዴ ጓንት አስታወሳችሁ? የራሱ ላፕቶፕ ላይ ለመጻፍ ጓንት ይጠቀም የነበረው ሰውየው። የቻይና ባለስልጣናቶችን ጠርተው እያነጋገሩ እኔ እኮ ውሹ እችላለሁ፣ እኔ እኮ ቴኳንዶ ተምሬያለሁ ብሎ እንዲህ የሚል ፎቶ የለቀቁት ማለት እሳቸው ማለት ነው። 1 ሚሊዮን ህዝብ አልሞተም ማለት የሎተሪ ያህል ደስተኛ የሚያደርጋቸው አካላቶች አሉ። አንገታቸውን የሚያስደፋቸው ደግሞ አካላቶች አሉ። ለማንኛውም ይሄ ዜና፣ ይሄ ንግግራቸው ማንን ይጠቅማል? የመጀመሪያው የፌዴራል መንግስት ሰዎችን ቢንጎ። 1 ሚሊዮን ዜጎች የትግራይ ዜጎች ሞቱ የተባለ ሲወራ፣ genocide ተፈጽሟል የተባለ ሲወራ የነበረ ደብረ ጽዮን ምንድነው 1 ሚሊዮን ሰው ሞተ የምትሉት? ቀለል አድርጎት በቃ ቀለል አድርጎ ምንድነው 1 ሚሊዮን ሰው ሞተ የምትሉት? ይሄ እኮ አሁንም የሚጨነቀው ሰውየው ለአመራሮቹ ነው። TPLF ምን ያህል ለስልጣኑ የሚጨነቅ ፓርቲ መሆኑ የምትረዱት በዚህ ነው። ይህ አመራሩን ለማስመታት ነው እንጂ እንደዚህ የሚባል ነገር የለም። ከየት አምጥታችሁ እንደዚህ አይነት ወሬ የምታወሩት? ይህን የሰሙ የመንግስት ሰዎች ሰርግና ምላሽ ይሆንላቸዋል። ምክንያቱም ይሄው ውሸታሞች ናቸው። ውሸት ነው የሚዋሹት። መጀመሪያም ጦርነት ውስጥ ሲገቡ እንዲህ ነው የዋሹት የሚል እንድምታ ይሰጣቸዋል። በሌላ አባባል ደግሞ የትግራይ ህዝብ 1 ሚሊዮን ህዝብ ተጨፍጭፎበታል እያሉ advocacy ሲሰሩ የነበሩ የትግራይ አክቲቪስቶች ላይ ቀዝቃዛ ውሃ የመቸለስ ያህል ነው። ያሳቀኝ የደብረ ጽዮን ንግግር እኔ እንደውም አስቂኝ የሆነ ማስተባበያ ይሰጣል ብዬ እንደጠበቅኩት ነው። አስቂኝ የሆነ ማስተባበያ የሰጠው። 1 ሚሊዮን ዜጎቻቸው ሞተ የተባለ የሚወራው ወሬ ፍጹም ከእውነት የራቀ ውሸት ነው፣ አመራሩን ለማስመታት ነው ያለ ሰውዬ፣ ቃል በቃል ያለ ሰውዬ ተመልሶ መጥቶ በተሳሳተ መንገድ ነው የተረዳችሁኝ ብሎ ቁጭ። በቃ እንዲህ ነው የሚጫወቱባችሁ። እንዲህ ጫማውን አስተካክሎ ለሊስትሮ የማይሰጥ ሰው እንዴት ህዝብና ሀገር ላይ ይቀልዳል? ጫማውን አስተካክሎ ለሊስትሮ አይሰጥም። ቁም ነገር ስንት የዓለምን ችግር መፍታት የሚችሉ ትግራዋዮች አሉ። ቁም ነገር ፖለቲካ ሲተነትኑ አፋችሁን የሚያስከፍቱ ስንት የትግራይ ተወላጆች አሉ። የኢትዮጵያን ፖለቲካ ከሀ እስከ ፐ የሚተነትኑ፣ ለሀገርና ለህዝብ የሚያስቡ፣ የትግራይ ህዝብ ከገባበት ችግር ማውጣት የሚችሉ ስንት እኮ brilliant የሆኑ የትግራይ ተወላጆች አሉ። እነዚህ ሁሉ እያሉ ደብረ ጽዮን ላይ ሲጥልህ ያሳዝናል። እኔ ደብረ ጽዮን ላይ ደብረ ጽዮንንም የፌዴራል መንግስት ሰዎችንም ተጠያቂ ማድረገው እኔ የእኔ እይታ ለምን ደብረ ጽዮን ይህን አለ እያልኩኝ አይደለም። የእኔ እይታ ልናስቆመው የምንችለውን ጦርነት የፌዴራል መንግስት ሰዎችና TPLF ኦች ጎራ ለይተው ለምን የኢትዮጵያን ህዝብ ዋጋ አስከፈሉት? ዛሬ የኑሮ ውድነት፣ መሰደዱ፣ ኑሮ መምረሩ፣ እገታው፣ ሞቱ የጦርነቱ ውጤት ነው። ሐዋሳ ላይ ተሰብስበው መተማመን የከበዳቸው ከ20 የማይበልጡ ባለስልጣናቶች በፈጠሩት ኃላፊነት የጎደለው ተግባር ነው የኢትዮጵያ ህዝብ ዛሬ እንደ ህዝብ ዘር፣ ብሔር፣ ቀለም፣ ሃይማኖትን በማይለይ ሁኔታ በኑሮ ውድነት እየተደቆስክ ያለው፣ የአገሪቱ ኢኮኖሚ ወገቡ የተሰበረው በእነዚህ ሰዎች ነው። ሁልጊዜ የምነግራችሁ ተጠያቂ ስታደርጉ የኢህአዴግ የሚባል ፓርቲ አባላቶችን በሙሉ መሆን አለበት። ስለዚህ ይሄ ከሆነ በኋላ ትግራይ ክልል ውስጥ ከሰሞኑ ያለው ሰጣ ገባ አሁን በጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር መፈንቅለ መንግስት ሊደረግብኝ ነው የሚል ድምፅ እያሰማ ነው። በዛ በኩል በ TPLF በኩል ያሉ ሰዎች ደግሞ ሙሰኞች ናቸው እያሏቸው ነው። አሁንም የ TPLF ሰዎች ከስልጣናቸው ውጪ እንደው ጨዋታ ቅመም ለመጨመር ብቻ፣ ለማጣፈጥ ብቻ የትግራይ ትግራይ ህዝብ ይላሉ እንጂ ከስልጣናቸው ውጪ ምንም እንትን የላቸው። In fact የትግራይ ሰዎች ብቻ አይደሉም። አጠቃላይ ኢትዮጵያ ውስጥ ያሉ ፖለቲከኞች አብዛኞቹ ከስልጣናቸው ውጪ ለህዝብ የማሰብ ፍላጎቱም የላቸውም። So እነሱ ለህዝብ የማሰብ ፍላጎት ከሌላቸው ኢትዮጵያ ልጆች አጣለች ወይ? አላጣችም። ኢትዮጵያ በዘመናት መካከል ልጅ አላጣችም። ለህዝብ የሚያስቡ ሰዎች ይነሳሉ። ለህዝብ የሚያስቡ ሰዎች ዛሬም ነገም ይመጣሉ። ይሄ እንዲሆን ግን ትክክለኛው መንገድ ከገባንበት ውጥንቅጥ ሊያስወጣን የሚችለው እያንዳንድ ሰው እኔ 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 እያልክ ጠይቅ። ምንድን ነው ያገኘሁት? እኔ፣ እኛ አትበል። እኔ። ሚስጥሩ ያለው እኔና እኛ መሀል ነው። እስኪ እኔ እያላችሁ ጻፉ። ኢትዮጵያ በምትባል ሀገራችን ላይ ኑሮ እየደቆሰ ያለው አንተን ነው። ኢትዮጵያ በምትባል ሀገራችን ላይ እየሞትክ ያለው አንተ ነህ። ኢትዮጵያ በምትባል ሀገራችን ላይ መሬቷ ምድሪቷ ምድራዊ ሲኦል የሆነችብህ አንተ ነህ። ዋጋ እየከፈልክ ያለው አንተ ነህ። እኛ ብለው ከደላቸውም ካልደላቸውም ጋር ሰብስበው አስረው እንድታስብ ሲያደርጉ no፣ እኔ በል። ችግራችሁ የሚያመሳስላችሁ ሰዎች በችግራችሁ ዙሪያ ህብረት ፈጥራችሁ መታገል ካለባችሁ መታገል አለባችሁ። Not በብሔራችሁ ስላመሳሰላችሁ ሳይሆን ሊያመሳስላችሁ የሚገባው ችግራችሁ ነው፣ ብሔራችሁ አይደለም። የእኔ ችግር ከአንተ ችግር የተለየ ሊሆን ይችላል። የከበደ ችግር ከአየለ ችግር ይለያል። ስለዚህ የአንተ ችግር ምንድን ነው ብለህ ጠይቀው። እኔ ብለህ ጠይቅ። እኔ ብለህ መጠየቅ ካልቻልክ እነሱ የሚያደርጉ እኛ ብለህ እንድታስብ ነው የሚያደርጉ። እኛ ደግሞ ካልክ ትታፈናለህ፣ ነፃነት አይኖርም። እንደፈለጉ ከዚህ ወደዚህ ይሾፍረዋል፣ በነፍስ ይጫወታሉ። ስለዚህ እኔ በል፣ እኔ ብል። ሞትን እየሞትክ ያለው፣ መጎሳቆልን እየተጎሳቆልክ ያለው አንተ ነህ። ጎረቤት ደልቶ ሊሆን ይችላል። እንደ ኦሮሞ፣ እንደ አማራ፣ እንደ ትግራይ፣ እንደ ከምባታ፣ እንደ ሀዲያ ምንድን ነው አማራ ውስጥ ሆኖ ከተወለደ ጀምሮ ችግር ምን እንደሆነ ማቅ ስንት አለ። ኦሮሞ ውስጥ ሆኖ ችግር ምን እንደሆነ ማቅ ስንት አለ። ሌሎች ብሔሮች ውስጥ ሆኖ ምሳውን ቁርሱን ዱባይ እራቱን ኒውዮርክ የሚበላ ስንት አለ። ስለዚህ አንድ ላይ ሊያቆምህ የሚገባው ችግርህ ነው መሆን ያለበት። ችግርህ። የፖለቲካ ሰዎች ይሄን ነው በየጊዜው የሚያደርጉበት፣ ይሄን ነው የሚያደርጉበት። ያ ሲሆን ደግሞ በነፍስህ ይጫወታሉ። ጢባ ጢቤ ይጫወቱብሃል። ጢባ ጢቤ ይጫወታሉ። የመናገር ነፃነት አይኖርም። ሀሳብን መግለጽ አትችልም። ከመንጋው የተለየ ሀሳብ ካለ ቤተክርስቲያን እንደገባችሁ ውሻ አስገብተው አንኳሶ ያባሯል። ስለዚህ እኔ በል፣ እኔ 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 በል፣ ይሄ ነው። Okay፣ ይሄ ከሆነ በኋላ ቅድም ነግራችኋለሁ ያልኩትን ነገር ልንገራችሁና አንድ ሁለት ሰው አስገባለሁ። ምንድን ነው ብዙ ሰዎች ያነሳሉ። ለመሆኑ የ TPLF ሰዎች እኮ ኢህአዴግ ውስጥ እንዳሉ ፓርቲዎች ደኢህዴን፣ ብአዴን፣ ኦህዴድ አንዱ ናቸው። ሌሎች አጋር ድርጅቶች አሉ። አራት ፓርቲዎች የመሰረቱት ህብረት ነው አይደለም ኢህአዴግ። ስለዚህ TPLF ጣልቃ ገብነት አለ፣ ደህንነቱ ላይ ይገባል፣ ኃይለማርያምን አስጨንቋል፣ መከላከያ ውስጥ ገብቷል፣ እንዴት ትላላችሁ የሚሉ ወገኖች አሉ። በምሳሌ ላስረዳችሁ። ጌታቸው ረዳ ከፋና ጋዜጠኞች ጋር ባደረገው interview የ TPLF ሰዎች ኃይለማርያም ደሳለኝን አላሰራ ይላሉ፣ ይሄ ነገር ምን ያህል እውነት ነው ተብሎ ለተጠየቀው ጥያቄ ምን ብሎ መለሰ? ይሄ ነገር እኔም ታዝቤዋለሁ። በአንድ ወቅት ቢሮ ስገባ ኃይለማርያም ደሳለኝ ጠረጴዛ ላይ ተደፍቶ ሲተክዝ አገኘሁት። ለምንድን ነው ስለው የሆነበትን ነገረኝ። ከዛ ሄድኩኝና የ TPLF ሰዎችን ተቆጣኋቸው። ለምንድን ነው ሰውየውን አላሰራ የምትሉት ብዬ ተናገርኳቸው። ከዛ በኋላ የ TPLF ሰዎች ጣልቃ ገብነትን እየቀነሱ እየቀነሱ መጡ የሚለውን ንግግር ስሙልኝ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከስልጣን ተወግዶ በኋላ አብይ አህመድ ወደ ስልጣን ከመጣ በኋላ መጀመሪያ የተናገረው ንግግር TPLF ሰዎች አላሰራ አሉኝ ነው ያለው። የ TPLF ሰዎች አላሰራ አሉኝ ብሎ ጠቅላይ ሚኒስትር አብይ አህመድ ሲናገር አንዳንድ ሰዎች ምን አሉ? እንዴ ከህገ መንግስቱ derived የሆነ ስልጣን ይዘህ እንዴት እኛ አላሰራ አሉን ትለናለህ? ውሸት ነው አሉ። አሁን ከጊዜያዊ አስተዳደሩ ጋር በገቡት እሰጥ አገባ ጌታቸው ረዳ ቃል በቃል ምን አለ? የ TPLF ሰዎች አላሰራ አሉኝ። ስለዚህ እነዚህ ሶስቱ ነጥቦች ስታገናኟቸው TPLF ጣልቃ ገብነት ነበረው አልነበረውም? በኢትዮጵያ ፖለቲካ ውስጥ አላስፈላጊ የሆነ እጅ ማስረዘም መጠምዘዝ ነበረበት ወይስ አልነበረበትም? ኃይለማርያምን አላሰራ ካልክ፣ አብይ አህመድን ከታገልከው፣ አብይ አህመድ እንደውም ተንገዳግዶ የቆሙ I think ከጀርባ ቀደም ሲል እንደነገርኳችሁ ከጀርባ ያለው የህዝብ ደጀን ነው። አሁን በራሳቸው መጡና እናንተ እኮ እንካ ሰላምታቸውን እኮ ብትሰሙ እየፈታችሁ አንድ ባንድ በጥንቃቄ መስማት አለባችሁ። በጥንቃቄ ሰምታችሁ ትላንት ከትላንት ወዲያ ምን ይናገሩ እንደነበረ ከዛ ጋር እያገናኛችሁ ነው መስማት ያለባችሁ። አሁን ያለው TPLF እጁን በእጁ የቆረጠ ነው ብዬ ነው የማስበው። ራሱ ላይ የተኮሰ እንደዛ ነው ማድመጥ ያለባችሁ። በችኮላ አይደለም ማድመጥ ያለባችሁ፣ በጥንቃቄ ነው ማድመጥ ያለባችሁ። ጌታቸው ረዳ የ TPLF ሰዎች አላሰራ አሉኝ ጣልቃ እየገቡ አመል አይለቅም። ጭራሽ ምን አሉ የ TPLF ሰዎች? የፕሪቶሪያውን ስምምነት እኛ ጦርነቱን ተኩስ ከማስቆም ውጭ ሌላውን አንቀበለውም አሉ። ላለፉት 2 ዓመታት የፕሪቶሪያ ስምምነት ተግባራዊ መሆን አለበት እያሉ ሲናገሩ የነበሩት ደብረ ጽዮን አሁን ከጌታቸው ጋር ሲጣሉ እኛ እንደውም እኮ የፕሪቶሪያን ስምምነት አንቀበልም፣ ተኩስን ማስቆም ብቻ ነው የተስማማነው እንጂ ያልተስማማንበት ጉዳይ ነው ብሎ እንዲህም ሆኖ የሚከተላቸው ሰው ይኖራል፣ ደጋፊዎቻቸው። ይሄ ወሬ በነገራችን የትግራይ ልጆች በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ይሄን ጉዳይ ስትሰሙኝ ከ TPLF ሰዎችና ከደጋፊዎቻቸው አንጻር ብቻ ይውልኝ። የ TPLF ደጋፊዎችን ከትግራይ ህዝብ ጋር የሚያገናኘው ነገር የለም። በብልጽግና በኩልም ያላችሁ ሰዎች ይሄን ነገር ስትሰሙ፣ በኢህአዴግ በኩል ያላችሁ ሰዎች ደጋፊዎቻቸውና ከነሱ አንጻር ብቻ ይሁን፣ ከህዝቡ ጋር የሚያገናኘው ነገር የለም። እንደዛ ነው እኔ የምተነትነው። አሁን ያለው ሁኔታ ይሄን ይመስላል። ይሄ ከሆነ በኋላ ቀጣይ step ኣቸው ምን ሊሆን ይችላል? የግብፅ መንግስት ደህንነቱን ከሰሞኑ ወደ ኤርትራ ልኮ ከኢሳያስ አፈወርቂ ጋር አንዳንድ ንግግሮችን አድርጓል። ንግግሮችን ካደረጉ ደግሞ በቀጣይ ሊሆኑ የሚችሉ ነገሮች ሊኖሩ ይችላሉ። ኢትዮጵያ ውስጥ በተለይ ባስ የምትጠቀሙ፣ ህዝብ የሚሰበሰብበት ቦታ ላይ የምትሄዱ ሰዎች ካላችሁ እስከ ተወሰነ ጊዜ፣ I don't know፣ አንዳንድ ነገሮችን የ proxy war ሊያካሂዱ ይችላሉ። በተለይ እዛ አካባቢ ላይ የውክልና ጦርነት ሊያደርጉ ይችላሉ። እሱን ማየት ያስፈልጋል። የሻዕቢያ ሰዎችን ከ TPLF ሰዎች ጋር ለማነጋገር ለማደራደር የግብፅ መንግስት እንቅስቃሴ እያደረገ ነው ያለው። ግብጾች ምን አገባቸው? 3000 ምናምን miles ተጉዘው መጥተው በድንበር የማንጋራ ምን የማንል፣ እኔ እንደውም ስፈራ ግብጾች TPLF ኦችን ለምን የአረብ ሊግ አባል አትሆኑም ብለው ሁሉ lobby የሚያደርጉ ይመስለኛል። አረብ የሆነ ሆኖም ያልሆነ ሆኖም በቀጠናችን በዙሪያችን ያለውን ሁሉ የአረብ ሊግ አባል እያደረጉ ነው። አሁን ኤርትራ የአረብ ሊግ አባል ናት። እንደ ሀገር በጠላት ተከበናል። ስለዚህ ቀጣዩ step ያ ነው።
የሻዕቢያ ሰዎችና የ TPLF ሰዎችን የማስማማት ነገር ሊመጣ ይችላል። የሚያስማሙት ደግሞ እንደው ገዷችሁ አይደለም። ከሰሜን አፍሪካ መጥተህ ምስራቅ አፍሪካ ላይ እዚህ ጋር ፖለቲካ የምትፈተፍተው በድንበር ስለምንዋሃድ አይደለም። ኢትዮጵያ ውስጥ የሚፈጠረው አለመግባባት እንደው ግብጾችን ስለሚያሳስባቸው አይደለም። ታሪካዊ ጠላታችን ግብፅ ናት። በአንድም በሌላ መንገድ እያንዳንዱ TPLF በለው፣ ሻዕቢያ በለው፣ ኦነግ በለው፣ እያንዳንዱ የፖለቲካ ፓርቲ፣ ግንቦት ሰባት በለው፣ በግብፅ የተገራ ነው። In fact የግብፅ ፖለቲከኞች ሀገራቸው ላይ ከሚሆነው ችግር በላይ ኢትዮጵያ ውስጥ የሚሆነውን ጉዳይ ዕለት ዕለት ይከታተላሉ። ስለዚህ ብሔርተኛ ከሆንክ ብሔርን እንደፈለግ ታመነዥጋለህ፣ የብሔር ፖለቲካ እንደፈለግ ትጫወታለህ። በሀገራዊ ጉዳይ ላይ ግን ሲመጣ የብሔር ካባን ታስቀምጥና እንደ ሀገር እንትላለህ። ሀገርን መከላከል መንግስት መደገፍ አይደለም። አንዳንዶቻችሁ እንደዛ ታስባላችሁ። ነገ እናንተም ስልጣን ላይ ስትመጡ የቤት ስራችሁ የሚሆነው ይሄ ነው። የግብፅን ጉዳይ እንዴት መፍታት እንዳለባችሁ ማሰብ አለባችሁ። መንጋዎቻችሁን ማስተማር አለባችሁ። ከዚህ እስከዚህ foul ነው፣ ከዚህ እስከዚህ ደግሞ fine ነው ማለት አለባችሁ። እናንተም I love you፣ እኔ ወዳችኋለሁ። እኔ የብሔር ፖለቲካ የምታራምዱ ሰዎች ወዳችኋለሁ። ነገር ግን የመጫወቻ ሜዳ ልታስተምሩ ይገባል። ሁለተኛ at least እንደው ሌላው ቢቀር አያታችሁ ለሚሆን ሽማግሌዎች አለመሞት። ሰው አሁን ለደብረ ጽዮን ይሞታል። ለደብረ ጽዮን አትሙት ስል ለአብይ አህመድ ሙት እያልኩ አይደለም። ለጠቅላይ ሚኒስትሩ አብይ አህመድ ሙት እያልኩ አይደለም። In fact ለማንም መሞት ትክክል አይደለም። ፖለቲካው መስተካከል አለበት። ተቋማቶች ያስፈልጉናል። Institution ያስፈልገናል። በሰላማዊ መንገድ ሀሳቡን ሸጦ የህዝብ ይሁንታ ያገኘ ፓርቲ ወደ ስልጣን መምጣት አለበት። ማንም ከሁለተኛ ክፍል ያቋረጠ ፖለቲከኛ የብሔር አስተባብሮ እኛና እነሱ እያለ እያታኮሰ ወደ ስልጣን የሚመጣበት ነገር ማብቃት አለበት። ይሄ ነው መሆን ያለበት። ይሄን ደግሞ ማድረግ ያለበት የፌዴራል መንግስት ሰዎች ግዴታ አለባችሁ። ከፋኖ ኃይሎች ጋር ለማድረግ የነበረው ድርድር ያልተሳካበት ዋነኛ ምክንያት የፋኖ ኃይሎች በፌዴራል መንግስቱ ላይ እምነት ማጣታቸው ነው። እምነት ለምን አጡ? ትክክል ናቸው። በእኔ እምነት ትክክል ናቸው። ምክንያቱም መተማመኛ ይፈልጋሉ። የ trust issue አለ። Okay፣ ፋኖችን ነፍጣችሁን ጣሉ ብትላቸው ከዛ አስቀጥሎ next ምንድን ነው የሚሆነው? እዛ ጋር ትጥቅ ያልፈታ በጎናቸው አለ። እዚህ ጋር የህልውና ስጋት አለብን እያሉ ነው። ምንድን ነው የምንሰጣቸው ማስተማመኛ? ስለዚህ ይህን ስራ ኃላፊነት ወስዶ ማድረግ ያለበት የመንግስት ስራ ይመስለኛል። ነፃና ገለልተኛ ምርጫ ቦርድ፣ ነፃና ገለልተኛ የሀገር መከላከያ፣ ነፃና ገለልተኛ ፖሊስ which is ኢህአዲግ ባለፉት 27 ዓመታት ከምንም ነገር በላይ ሀገርን እንደ ሀገር ሊያስቀጥል የሚችል መስራት የሚገባው የቤት ስራ ይሄ ነበር። ዛሬ ተገደልን እንዲሆንን genocide የምትለው ያለ አባትህ ኬት ይመጣል? አንተ የምትደግፋቸው ፓርቲዎች ህወሓት በለው ኢህአዴግ በለው ያልሰሩት ኬት ይመጣል? የትግራይ ኃይሎች ላይ ዘመቻ ሲባል እኮ የህዝብ ተወካዮች ምክር ቤት almost 99% ነው እጃቸውን አንስተው የደገፉት። የህዝብ ተወካዮች ምክር ቤት ፓርቲው ኢህአዴግ 99% እንዲያሸንፍ ያደረገው ማነው? ኢህአዴግ ራስህ ያሸነፍከው ምክር ቤት ነው። ራስህ የገነባው መከላከያ ሰራዊት ነው። ራስህ የገነባው ምርጫ ቦርድ ነው። ራስህ የገነባው ፍርድ ቤት ነው። ኃላፊነት መውሰድ መቻል አለብህ። ያለፈው እንኳን አልፏል የምትል ከሆነ ለጥፋትህ ኃላፊነት መውሰድ አለብህ የሚል እምነት አለኝ። ስለዚህ ቀጣይ ነገሮችን መላምት ማስቀመጥ ያስፈልጋል። ይሄ ነው። እሺ፣ ለእኔ የምታነሱልኝ ጥያቄዎች አሉ ክብራትና ክብራን። እሺ፣ አንድ ሰውዬ ሲሰድበኝ አይቻለሁ እንዳጋጣሚ። የህይወት ትልቁ ስኬትህ እኔን መስደብህ ነው አይደለም? እሺ፣ የምትሳደቡ ሰው አንድ እንዳጋጣሚ ስላገኘው ደስ ይበለው ብዬ ነው፣ ላንብብ ብዬ ነው። ለእኔ የምታነሱልኝ ጥያቄ አለ። Okay፣ እናንተን ጥያቄ ልመልስ። እኔ አልሰደብም። I know, I know፣ እኔ ወዳችኋለሁ። እኔ ማህበረሰብ ውስጥ የምርመሰመስ ትንሽዬ ትል ነኝ። እኔ ምስኪን ነኝ። እኔ የሚታየኝን ነው። እኔ ከማንም ጋር ጸብ የለኝም። እኔ እንዴት ሰድበኛል? እሺ፣ ሌላ ለእኔ የምታነሱልኝ ጥያቄ አለ? የትዳር ጥያቄ አለን። አይ፣ የትዳር ጥያቄ ይቆየን። የትዳር ጥያቄ ይቆየን።
ሌላ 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 ቴዲ ዛሬ 5 10 ዓመት ምን ይመስላል በኢትዮጵያ ጉዳይ? ባላገሩ ላይ እንደ ማዳበሪያ በድሮን ሲያርከፈክፉ ሀገር የት ነበረች? Okay፣ እስኪ ፖለቲካ የሚመስል ጥያቄ ጠይቁኝ። ፖለቲካ የሚመስል ጥያቄ እሺ። ፖለቲካ ከባልሽ ወይ ከሚስት ጋር ስትጣላ የምታነሳውን ጥያቄ ሳይሆን ፖለቲካ የፖለቲካ ቋንቋ ተጠቅመህ ጻፍ። No፣ የሚስትህን ችግር አይደለም። የሚስትህን ችግር እዛው አልጋ ላይ ፍተው። አሁን እኔ ፖለቲካ ነው ጠይቀኝ እያልኩ ያሉት። እሺ፣ የአብዛኞቻቸው ጥያቄ የሚስትህ ወይ የባልሽ ችግር ነው። ሌላ እውነቱን ተናገር፣ እውነቱን ተናገር ጎበዝ ነው። እውነቱን ተናገር ጎበዝ ፖለቲከኛ ነው። በተለይ ስለ ደርግ በጣም አፍጠርጥሮ የሚያውቅ ጎበዝ ተንታኝ ነው። ጎበዝ ተንታኝ ነው። ይሄ የማክሰኞ ተንታኝ አይደለም። እሺ፣ ቴዲ ከትግራይ ልጅ ፍቅር ይዞኛል ምን ትላለህ? ፍቅር ከያዘህ እንግዲህ ያዶኖ ጠይቃት፣ ጠይቃት፣ እምቢ አትልህም ከተመቻት። ጀግናው በመንግስት አስበን ወደፊት ጠቅላያችን ዲዲ። እኔ የኢትዮጵያ ጠቅላይ ሚኒስትር ብሆን እግዚአብሔር ምስክሬ ነው የማደርገው ነገር የመጀመሪያው የማደርገው ነፃና ገለልተኛ ምርጫ ቦርድ አቋቁማለሁ። ነፃና ገለልተኛ ፍርድ ቤት አቋቁማለሁ። ነፃና ገለልተኛ ሚዲያ አቋቁማለሁ። ለሀገርና ለሕዝብ የቆመ መከላከያ ሰራዊት አቋቁማለሁ። ሜዳውም ይኸው ፈረሱም ይኸው። ፖሊሲዬን እነግርሃለሁ። ለሕዝብ የማቀርበው በማኒፌስቶ ጉዳይ ላይ ከፖለቲካ ፓርቲዎች ጋር እከራከራለሁ። ከተሸነፍኩኝ ስልጣን ለቃለሁ። አለቀ። ከህዝብ መሀል እመላለሳለሁ። እኔ ከእናንተ ብሔር ነው የወጣሁት። እኔ ተነካው ማለት እናንተ ተነካችሁ ማለት ነው። እኔ ነካችሁ ማለት የእሳት ዘንግ መጨበጥ ማለት ነው። ይሄ መቆም አለበት። እንደዛ አላደርግም። እንደዛ አላደርግም። እናቴ የ7 ዓመት ህፃን እያለሁኝ አንድ ቀን የኢትዮጵያ ጠቅላይ ሚኒስትር ትሆናለህ ብላኛለች። ጠብቁ፣ እሱን በትዕግስት ጠብቁ። እሺ፣ ሌላ ጥያቄ። የኢትዮጵያ መንግስት አንቀጽ okay። ሌላ ጥያቄ። ህወሓት እኮ ህዝብ ነው። እንደዛ የሚባል ነገር የለም። ህወሓት ህዝብ ነው ብሎ ማሰብ ድንቁርና ነው። ህወሓትን ከትግራይ ህዝብ ጋር ሰፍቶ መናገርም ድንቁርና ነው። ህወሓትን የሚቃወሙ የሰው ልጅ በማንነቱ ከመጣበት of course ይከላከላል። እንደ ትግራዋይ ብለህ ካጠቃኸው እንደ ትግራዋይ ሆኖ ይነሳብሃል። TPLF ጋር ነው ጉዳይ ብለህ ደብዳቤ የምትጽፈው ለማን ነው? ይድረስ ለ TPLF ብለህ ነው መጻፍ ያለብህ። ንግግርህንም ማስተካከል አለብህ። ስለዚህ TPLF የራሱ ደጋፊዎች አሉት። እነ ባይቶናም እነ ሳልሳይ ወያኔም እንደዚሁ የራሳቸው ደጋፊዎች አላቸው። ግን የትግራይ ህዝብ ስልጡን ህዝብ ነው። ይሄ ከአንድ ፋብሪካ እንደወጣ ዕቃ ሁሉም ሳር ቅጠሉም የ TPLF ደጋፊ ነው ማለት አይቻልም። ስንት የበሰሉ ስንት እሳት የላሱ የትግራይ ልጆች የሉም እንዴ? በዛው መጠንም ደግሞ ኦነግ የኦሮሞ ህዝብ ሁሉ ኦነግ ነው ማለትም ብሎ መናገርም ድንቁርና ነው። እንደዛ አድርጎ ሰፍቶ ፖለቲካ መናገርም ድንቁርና ነው። ኦሮሞ ነፃነት ግንባር የሚደግፉ የኦሮሞ ልጆች አሉ፣ የሚቃወሙ የኦሮሞ ልጆች አሉ። እሺ፣ ስለ ኢትዮጵያ መጻኢ ዕጣ ፈንታ ምን ትላለህ? I'm grade 8 complete. Could I be a prime minister of Ethiopia? Why not? Why not? አፍሪካ ውስጥ ጠቅላይ ሚኒስትር የሆኑትን በአጠቃላይ አፍሪካ ውስጥ 54 ሀገሮች አሉ። ከ54ቱ ሀገሮች ጠቅላይ ሚኒስትሮቻቸውን ወይ ፕሬዚዳንቶቻቸውን ብታዩ አብዛኞቹ ዩኒቨርሲቲ የገቡ አይደሉም። In fact እንደውም ስታነብ ስታውቅ እንደው አሰላሳይ ትሆናለህ፣ ጠያቂ ስለምትሆን shame ይዛል። እነዚህ ትምህርት ቤት ያልገቡት ግን በትምህርት ቤት በኩል አልፎ ማያውቁት ግን በስማ shame የለም እኮ፣ shame ይባል የለም።
የተማረ ሰው እኮ ያሰላስላል። አረ ይህን ብናገር ሰው ምን ይለኛል? አረ እንዴት እናገራለሁ? አረ እንዴት እላለሁ? ቆንጆ ደንቆሮ ከሆንክ ጠቅላይ ሚኒስትር ወይ ፕሬዚዳንት ትሆናለህ። ቆንጆ ደንቆሮ አፍሪካ ውስጥ ወደር ማይገኝልህ ማለት ነው። ይሄ ማለት ግን የተማሩ የሉም ማለት አይደለም። እነ ኡሁሩ ኬንያታ በጣም ፕሮፌሰሮች ናቸው፣ አስተማሪዎች ናቸው። እነ ጆን ኩፎር እነሱ የተማሩ ናቸው። አፍሪካን ያስተዳደሩ ብዙ የጋና ፕሬዚዳንቶች ብዙ አሉ። ግን አብዛኞቹ ኢዲ አሚን ዳዳውን ምንድን ነው ከአራተኛ ክፍል ያቋረጠ አምባገነን ነው አይደል? ኢዲ አሚን ዳዳ የዩጋንዳው። መንግስቱ ኃይለማርያምስ? መንግስቱ ኃይለማርያም እኮ ከሰባት ነው ያቋረጡት። ኢትዮጵያ ውስጥ ፊደል ትምህርት ያጠናቀቁት እኮ ኃይለማርያም ደሳለኝ ናቸው አይደል? ኢንጂነር ናቸው። በጠቅላይ ሚኒስትር አብይ አህመድ የትምህርት ዙሪያ ላይ ብዙ ጥያቄ ይነሳል። እኔ በእሳቸው ዙሪያ ላይ የትምህርት ደረጃቸው ምን ያህል ነው ምንም የማውቀው ነገር የለም። መለስ ዜናዊ ግን ራሱ በአንደበቱ የተናገረው እሱም ዩኒቨርሲቲ drop out ነው። በጠቅላይ ሚኒስትሩ ዙሪያ ላይ ግን I don't know፣ የምታውቁ ካላችሁ ልትጽፉ ትችላላችሁ። ይኸው አሁን እዚህ ጋር የተሳደበው ልጅ ለምሳሌ አሁን የተሳደበው ልጅ አሁን የሰደበኝን ልጅ ሄዳችሁ ብትጠይቁት የቲክቶክ password ኡ የስልኩ የመጨረሻ አራት digit ነው አይደለም? የቲክቶክ password ስልክ ቁጥር ነው አይደል? ቁም ነገር የቲክቶክ password ኡ ስልክ ቁጥሩ ነው። እሺ ሌላ ጥያቄ አለ? Okay፣ አንድ በአንድ አንዳንድ ሰው አንዳንድ ሰው አንዳንድ ሰው አንዳንድ ሰው አስገባለሁ። አንዳንድ ሰው አንዳንድ ሰው ከዛ ትሪ ላይ እተኛለሁ። ሚስት ያለህ ከሚስት ጋር ትተኛለህ። ባል ያለሽ ከባልሽ ጋር ትተኛለሽ። ሚስትም ያለ ባልም ያለ ከቴዲ አናት ላይ ትወርዳለህ። ይሰማል? መጀመሪያ ይሰማል በሉ። ከቴዲ አናት ላይ ትወርዳለህ። በቃ በራስህ ዛቢያ ላይ ትሽከረከራለህ። እኔ እያልክ በራስህ ዛቢያ ላይ መሽከርከር አለብህ። ሁልጊዜ የምመክርህ እኔ በል። ለአንተ የሚሞትልህ ብሔር የሚቸገርልህ፣ ችግርህን የሚቸገርልህ፣ ራብህን የሚራብልህ፣ ልጆች የትምህርት ቤት ክፍያ ስታጣ የሚከፍልልህ የለም። በብሔር የሚያደራጅህ በቃ ዝም ብለው በአንተ ትከሻ ላይ ተረማምዶ በአንተ ላይ ነግዶ ለማትረፍ የፈለገ ሰው ነው። ይህን ስል ግን እንደ ብሔር ጉዳት አልደረሰባችሁም፣ በማንነታችሁ ጉዳት አልደረሰባችሁም እያልኩኝ አይደለም። እሱን እንድትገነዘቡ ያስፈልጋል። እሺ እስኪ አንድ ሰው ላስገባ እዚህ ጋር አንድ ሰዓት አለኝ። ቪዲዮ ችግር አንድ ሰዓት አለኝ። ቪዲዮ ችግር የለም። ቪዲዮ አልጠይቅም፣ ቪዲዮ አልጠይቅም። ሀሳባችሁን ብቻ ነው የምቀበለው። በ TPLF ዙሪያ አለሽ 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 እናትዬ። እሺ ኔትወርክ እያስቸገረሽ ነው። ኔትወርክ እያስቸገረሽ ነው። ጊዜ የለኝም አለው። እግዚአብሔር ይመስገን። እሺ ምን ትላለህ? Okay ወጣ አሉላ ይላል። አንዳንድ ሰው አንዳንድ ሰው ቶሎ ቶሎ አስገባችኋለሁ። ኔትወርክ እያስወጣችሁ ነው መሰለኝ። Okay
ሰላም ቴዲ።
ጤና ይስጥልኝ አሉላ፣ እንዴት ነህ?
አለሁ እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ አማን።
የተናገርኩትን ሰምተሃል? ትንታኔውን ሰምተሃል?
Okay፣ ትንታኔውን ባልሰማም lastly ስለተናገርከው ነገር ግን ጥያቄ ነበረኝ።
እሺ ምን ነበር ጥያቄው?
ጥያቄው መጨረሻ ላይ የትግራይ ሕዝብ genocide ኡ ተሰራብኝ ብሎ ሲጠይቅ already ባለፈው ስርዓት የመጣበት ችግር መሆኑን የማንጸባረቁ ሁኔታ ትክክል ነው ብለህ ወይ ታምናለህ? ይህ በባለፈው ችግር የትግራይ ሕዝብ ይህንን ዋጋ መክፈል